ገንዘብ ተምረሻል? ግን ትምህርት ተምረሻል? የተማርሽ አይመስለኝም አንቺ።
አልገባኝም። ምን እያልክ ነው? ቆይ ምንድን ነው? ቆይ እንደዚህ እንድትናገር እያደረገ ያለው አልገባኝም።
እንዴት ይገባሻል? ሲጀመር ዝም በይ አሁን። ቁጥር ዝም ብለሽ ትጠሪያለሽ እንዴ?
ምንድን ነው?
አታፍሪም?
ዘና እንድትል አደርግሃለሁ። እኔ ደግሞ በጣም ጎበዝ ነኝ በሙያዬ አልታማም።
ኧረ አስተካክል።
ስለዚህ ልብስህን አውልቅና ከላይ ያለውን ባሽህ አሪፍ ነው ብዬ አስባለሁ።
ስትሰሪ እንደዚህ short ምናምን ይባላል አይደል? Short ስንት ነው? Short ትሰሪያለሽ አይደል?
አይ እኔ short እንኳን አልሰራም፣ አዳር ነው የምሰራው።
የምርሽን ነው?
አዎ አዎ።
አዳር ብቻ ነው የምትሰሪው? እና ስንት ነው? እሺ አሁን በቃ እኔ ቅድም 100,000 ብር ብለሽኝ ስለነበረ እሱንም አንድ ላይ ጨምሬ 1 ሚሊዮን ለምን አልሰጥሽም?
የምርህን ነው ወይ?
የምሬን ነው።
በጣም ነው
የምርሽ ሰሚኛለሽ? አትቁነጥነጭብኝ፣ አታናጂኝ። እኔ ከአንቺ ጋር ይሄ የተሟዘሽብኝ ይበቃኛል። አለማፈርሽ አለ አይደለ? ጎፍጣጣነትሽ ይሄ አለ አይደለ? በዛ ላይ ደግሞ አስመሳይነትሽ በጣም ገርሞኝ እኮ ነው እንደዚህ እያልኩሽ።
ማለት ስለምን ማስመሰል ነው እያወራህ ያለው?
ስላንቺ አሁን ስላንቺ ነው የምነግርሽ። በጣም የምታስጠይው በነገራችን ላይ። ሰላም ሰላም ውድ ቤተሰቦቼ እንደምን ከረማችሁ እንደምን ቆያችሁ እያልኩኝ ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን እንደምታዩት እችን ቤት ታስታውሷታላችሁ ብዬ አስባለሁ። እንግዲህ እናንተም እዛኛው ቤት ላይ ብቻ አታተኩር፣ ብዙ ሰው አንተን ለማጥቃት ይሞክራል እያላችሁ ነበር። እቺንም እኔ እንደምታዩት ለዚህኛው purpose ነው እቺንም ቤት የተከራየኋት። እቺም እንደምታዩት ጠበብ ብትልም ለፈተና ትመቻለች ብዬ አስቤ ነው፣ ብዙ ነገር አስቤበት ለፕላንም ትሆናለች። እንግዲህ ካሜራን እዚህ ላይ set አድርጌ ሁሉም ነገር የምፈተናቸው እዚህ ቤት ይሆናል። አንዳንድ ቪዲዮዎች እዚህ የምሰራ ይሆናል። በዚሁ ላሳውቃቸው ብዬ ነው። እንግዲህ በዛሬ ፕሮግራማችን እንግዲህ አንድ ሴት እዚህ ጠርቻለሁ። እንግዲህ ከእሷ ጋርም የተወሰነ አድርጌያለሁ። ባለቤቷ እንግዲህ ስለ እሷ ብዙ ነገር ነግሮኛል። እንደውም ማሳጅ ቤት እንደምሰራና እዛው ማሳጅ ቤት ውስጥ even ሁላ እንደተገናኙ ነግሮኛል። ይህን ማሳጅ ቤት እየሰራች እንግዲህ ከእሱ ጋር ተገናኝተው ትዳርም እንደመሰረቱ ነግሮኛል። ግን ከትዳር በኋላ ይህን ማሳጅ ቤት እንድታቆም እንግዲህ በብዙ ብትበታ በብዙ ጉትጎታ እንዳስቆማትና አሁን ደግሞ ተመልሳ ገብታለች የሚባል ጭምጭምታ ሰምቶ ጓደኞቹ ነግሮት ነው እኔ ጋር የመጣው። እሱም የተወሰነ ነገር እንዳየ ነግሮኛል። ግን ይህን ነገር በደንብ ግልጥልጥ አድርጌ ጥርት አድርጌለት እንዳሳየው ነው እኔ ጋር የመጣው። እኔም እንግዲህ በተቻለኝ አቅም ነገሮችን ጥርትርት ግልጽልጽ አድርጌ ሁሉም ነገር አጥርቼለት ፈትኜለት ለሱ ሙሉ ቪዲዮ ይዤ ማቀርብለት ይሆናል። እንግዲህ ይህችን ቤት ለዛ ብዬ ነው የተከራየኋት። ከእሷ ጋር የተወሰነ አውርተናል። እሷም እንግዲህ እዚህ ቤት እንደምትመጣና እዚሁ እኔም አጠር ትንሽዬ ቤት ነው፣ ሚስት አለኝ ብያታለሁ። በዚህ አጋጣሚ ሚስት አለ ብዬ ነው ሁላ ያዋራኋት። ማሳጅ ቤትም እየዞረች እንደምትሰራ ነግራኛለች። ባለቤቱም እንግዲህ ይህን ነገር አያውቅም። እንግዲህ ይሄ በየቤቱ እየዞረች ነው ማሳጅ የምታደርገው። ይህን ነገር የምታደርገው እኔም በተለያዩ ሰዎችን ጠይቄ ራሷንም ጠይቂያት ነው እንግዲህ ይህን ነገር የነገረችኝ። እንግዲህ እሷንም እዚህ ጠርቻት ሁሉም ነገር ግልጽልጽ አድርጌ ለማየት እሞክራለሁ። እንግዲህ ካሜራችንም setup አላስተካከልንም። እንደምታዩት እዚህ ጋርም ካሜሮቻችን አለ። እንግዲህ አባላቶችም ከካሜራ በስተጀርባ አሉ። እኔ እሷ ጋር እሄዳለሁ፣ እነሱ ካሜራውን አስተካክለውት ይጠብቁኛል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
እሺ
ቤቴ ጠባብ ናት ብዬሻለሁ።
Okay፣ እሺ። ያው አልጋ ላይ ልቀመጥ ነው። አንዴ
ትንሽ አላዘጋጀኋትም፣ ያው ትንሽ ጠባለች።
ችግር የለውም እንግዲህ የሆነ ላጤ
ባይገርምሽ ይህን ቤት ማለት ነው ለ special ነገር ነው ያዘጋጁትን።
ማለት
ያው ስልሽ በጣም ብዙ ስለሚያገኝ እንደዚህ አይነት ቦታ ላይ ደግሞ ማንም አይገምተኝም እና ለዛ ነው ይህችን ቤት ያዘጋጁት።
okay፣ ራስክን ዝቅ አድርገህ ነው የምትኖረው ማለት ነው። ማለት ያን የፈለግከው ለምንድን ነው?
ያው ዝቅ አድርጌ ለመኖር አስቤ አይደለም በነገራችን ላይ፣ ግን ያው ሰው እንዳያገኝ በቃ ራሱ አጋጣሚው ዝቅ ብዬ እንድኖር አደረገኝ።
እሺ
ያው ሚስትም አለኝ። ሚስቴ ደግሞ ብታያት በጣም active ናት። እንደዚህ ነገር ስትከታተለኝ ለምን እንደምትከታተለኝ አላውቅም ማለት ይቻላል።
መስረቅ ታበዛለህ ማለት ነው የምትከታተል።
ምን አበዛለሁ፣ እሷ ቀናተኛ ናት እንጂ እኔ ምርር አለኝ። እኔ አሁንማ ልፈታቱ ላይ እያሰብኩ ነው።
እንዴ ለምን?
እኔ አላውቅም። በጣም ታውቂያለሽ፣ አሁን ጭንቀት ውስጥ ከተተችኝ። ሁላ አሁን እንደዚህ አይነት ቤት ተከራይቼ እስከመኖር ድረስ ከደረሰችኝ አስቢ ውስጥ እንዴት እንደሆነ።
ምናልባት የምትጠራጠርበት የራሷ የሆነ ምክንያት ሊኖራት ይችላል። ስለዚህ እነዛን ነገሮች እንዳትጠራጠር አንተ እንትን ማጽዳት አትችልም። አንተ ጋር ችግር ካለ
ኧረ በለው አሁን እኔ ጋር ችግር አለ። በእናትሽ አሁን አንቺ ራሱ እንትን ብትይ ታውቂኛለሽ፣ እንደውም more ስልሽ ችግር ያለም አይመስልሽም። አሁን ታይኛለሽ አይደለ? በመግባባታችን አይቀርም መቼም ከዚህ ለስራ ብቻ ብለን መቼም አንተዋወቅም። እኔ ሰው ከቀረብኩኝ ጓደኛም ስለሆነ ታይኛለሽ። እዛ ሰዓት ላይ የማን ጥፋት እንደሆነ እንዴት እንደምታስጨንቀኝ ታውቂያለሽ። በስመ አብ።
ስንት ዓመት ኖራችኋል በትዳር?
በትዳር ያው በትዳር ወደ ስንት 2 ዓመት ከምናምን፣ ያው ግን በፍቅር በጣም የልጅነት ጓደኛ፣ ያው ቤተሰብ ነው ደግሞ ያስተዋወቀን። በፊት በቤተሰብ ነው እንግዲህ የእሷም ቤተሰቦች የኔም ቤተሰቦች ስለሚታወቁ ለቢዝነስም ብሎ ለሽርክናም ብሎ ስለሆነ ሁለታችንን ያጋቡ።
ያው ተዋዳችሁ ተፋቅራችሁ ነው አይደል አብራችሁ የሆናችሁ? ብቻ ነገሮችን ለማስተካከል መሞከር ይሻላል ብዬ አስባለሁ።
ተዋደን
እና አሁን እንዴት ነው? ያው ማሳጅ እንድሰራ ነው አይደለ የጠራኸኝ?
አዎ ሰሞኑን በቃ ትንሽ እንትን ሆኛለሁ፣ በቃ ተጨናንቄያለሁ።
Stress ምናምን ውስጥ ነበርክ?
ስራም በጣም አጨናንቆኝ ስልሽ ራሴ ላይ ደግሞ ያው ነግሬሽ የለ የሚስቴ ነገር ደግሞ እንደዚህ የማሳጅ ቤት እንድገባ ምናምን አልፈልግም።
Okay።
ለዛም ነው አንቺን የጠራሁሽ። በግሌ አሁን ጎበዝ ናት ስለተባለ።
አዎ እንዴ በጣም ጎበዝ ነኝ። የተመሰከረልኝ ባለሙያ ነኝ።
አዎ ታስታውቂያለሽ፣ ሲጀመር እጅሽ ራሱ ያስታውቃል።
እውነት ነው ያስታውቃል። አዎ መድኃኒት ነው እጄ።
ጥርስሽን የነቀልሽበት እንደሆነ ያስታውቃል። በዚህ ሰዓት
እንዴ ምንም ጥያቄ የለውም። ታመሰግነኛለህ እንደውም
ኧረ እኔ ገና ሳይሽ ራሱ በጣም በሽታዬን እንደፈወስሽልኝ ነው የቆጠርኩት ስልሽ ለቀቅ አለኝ ሁላ እኮ።
አይደለ? ምንም ጥያቄ የለውም። አይ ብዙዎች ምስክርነት ይሰጡኛል።
ቆይ እንዴት ነው?
በጣም ጎበዝ ነኝ። ያው ራሴን ማድነቅ አይሆንብኝና so እንዴት ነው አሁን ማለት ወደ ስራችን እንግባ።
ኧረ ትንሽ እናውራ፣ ምን ችግር አለው? አንቺ ደግሞ እንዴ በአንዴ ወደ ስራ ይገባል እንዴ?
Okay ያው ማለት አለ አይደለ ያው ሌላም ሰዎች ሊደውሉልኝ ስለሚችሉ።
ኦ ለካ እንደዛም አለ እና እንደዛ እኮ
በጣም በባትሪ ነው የምፈለገው። በባትሪ የምፈለግ ባለሙያ ነኝ እና አዎ።
ያስታውቃል። ታስታውቂያለሽ ሲጀመር በጣም ሰው እንደሚፈልግ። ግን በቃ እንደዚህ እናድርጋ ታዲያ። ምን መሰለሽ ስልሽ እኔም ስልሽ ዝም ብለን አሽተሽኝ እንድትሄጂ አልፈልግም። ስለዚህ ያው እንድንጫወት እፈልጋለሁ። ጊዜም ያለኝ እነግርሻለሁ። ሰሞኑን በስራ busy ሆኜ ነው ያሳለፍኩት እና ያው ትንሽም ብንጫወት ደስ ይለኛል። ያው ቤቷ ጠባብ ስለሆነች ያው አንዳንድ ነገሮች ባይኖራትም ያው ምንም እንዳይተሽው ከሆነ ምንም ነገር የላትም። እዚህ በቃ አይደለ ከሚስቴ ለመደበቅ ስል እንደዚህ አይነት ቤት አትጠብቅም እሷ።
ተደብቀህ ነው።
በይው በቃ ይኸው በቃ እስረኛ ሆንኩኝ እኮ በገዛ ፈቃዴ እንደዚህ እስከምደበቅ ድረስ አስበሻል። ደግሞ አንቺ ተወዳችሁ ነው ተፋቅራችሁ ነው ላልሽው ደግሞ ባይገርምሽ እኔ ያን ያህልም
ማለት ቅድም እኮ ግን እወዳታለሁ እያልክ ነበረ።
እሱማ ወደ አሁን እንጂ እሱማ ሰው አይጠላም እኮ። ግን ምን አለ መሰለሽ ያው እሷ ናት more፣ አይ እንደዛ አይባልም ነው አይደለ? ግን እሷ ናት በጣም የምታስጨንቀኝ። ለዛ ነው ያው እኔ ደግሞ አለ አይደለ ቤተሰቦቼንም ማዋረድም አልፈልግም። ለዛ ነው ይኸው በቃ እንደዚህ ይህችን ቤት ለዛ ነው ተከራይቼ። ባይገርምሽ እንደዚህ ጠባብ ሆና ስታያት ዋጋዋ ቢገርምሽ በጣም ውድ ነው።
መሀል ቦሌ ላይ ነው የተከራየኸው ደግሞ።
ምን ታደርጊዋለሽ? ያው እንደዚህ አይነት ቤት አትጠብቅም። ያው ቦሌ ላይ ሆኖ ስልሽ luxury ም ብከራይ ይገባሻል። አንቺ መቼም አሁን ያለሁበት ሁኔታ ላትረጂኝ ትችያለሽ እንጂ መሀል ቦሌ ላይ luxury ብከራይ እንዴት እንደምታነፈነፍ አታውቂያትም። እንደውም በጣም ብዙ ሰው ነው ብዙ አይን ነው ያላት። ለዛ ነው። እና ደግሞ አትጨናነቂ። ይሄ አሁን ስራ የሚደወልልሽ ምናምን ነገር ካለ እኔ እከፍልሻለሁ የእነሱ።
Okay፣ የተደወለልኝን cover ታደርጋለህ፣ ክፍያው ይከብድብሃል።
ኧረ ገንዘብ ክፍያ
በዛ ላይ ያው ከቤት ወጥተህ ለብቻ ነው የምትኖረው፣ ሰው ምናልባት ሊከብድብህ ይችላል ብዬ ነው።
ገንዘብ የገንዘብ ገንዘብ ችግር የለውም። Anytime anything ለእኔ ምንም ነገር ነው ስልሽ አሁን እኔ የምፈልገው ራሴን ማላቀቅና ጊዜ ነው የምፈልገው። እንዴ ከሰው ጋር ማውራት ራሱ ከሴት ጋር ማውራት እንደዚህ ከሌላ ሴት ጋር እንዴት እንደናፈቀኝ ብታይ። ከማንም ጋር አላወራም። በቃ
እስር ቤት ውስጥ ነበርክ እንዴ?
እስር ቤት በስንት
ማለት ትዳር ላንተ እስር ቤት ነበር መሰለኝ። ማለት እንደዛ ነው የሚመስለው። እና
እንደዛ በይው በቃ እኔ አሁን ምርር ብሎኝ እኔ አሁን ልፍታት አልፍታት እያልኩኝ ነው። በቃ እኔ አላውቅም። አሁን ስልሽ ለእሱ ያለኝም ነገር እየቀነሰ ስለሆነ ልጅም
አልወለዳችሁም እንዴ ልጅ?
አልወለደችም።
ለምን? 2 ዓመት ቀላል ነገር አይደለም። በዛ ላይ ደግሞ ረዥም ዓመት በፍቅር አብራችሁ ካሳለፋችሁ 2 ዓመት ደግሞ በትዳር ከሆነ ለምን ቀጥታ አልወለዳችሁ?
ያው ባይገርምሽ እኔ ልጅ በጣም ነው የምወደው፣ ግን እሷ ስልሽ ይሄ ስናገርሽ በጣም ነው የምሬ ነው፣ በጣም ነው ልቤ የሚሰበረው። እንትን ነች፣ መሀን ነች እና መውለድ አትችልም። ይህንን አውቄ ነው ሁላ ያገባኋት።
እና በሕክምና አልሞከራችሁም እንዴ?
ያልሞከርኩት የለም። ውጭ ሀገር ሁላ ሄደናል። ውጭ ሀገር ሄደን አስመረመርኳት።
ከባድ ነው በጣም።
ያልሄድንበት ሀገር የለም። ህንድ ሂደናል፣ ቱርክ ሂደናል፣ ሁሉም ቦታ ሂደናል። ግን ምንም መፍትሄ የለውም።
እና ምንም መፍትሄ የለውም።
በቃ እሷ
በጉዲፈቻም ቢሆን እንግዲህ መሞከር ነው።
ጉዲፈቻ እንደራስሽ ሆነሻል ብለሽ ነው ያው እሱማ ልጅም ምን ችግር አለው? ግን ያው ጉዲፈቻ እንደራስሽ አይሆንም። ለዛ ነው ስልሽ የምፈልገውንም ነገር እየሰጠችኝ አይደለም። ዝም ብላ ጭቅጭቅ ብቻ ነው በቃ። አትረዳሽም። በነገራችን ላይ
ምናልባት ያም ሊሆን ይችላል እንደዚህ እንድትነጫነጭ የሚያደርጋት። ማለት ያው ልጅ አብሶም ደግሞ ለሴት ልጅ በጣም መሰረታዊ ነገር ነው እድሜ የሚባል ነገር ስላለ ምናልባት ያን መውለድ አለመቻሏ ሊሆን ይችላል እንደዚህ ተጨቃጫቂ እንድትሆንም ያደረጋት።
የምን አባቷ እድሜ ነው ደግሞ? እድሜ ምን እሷ ሄዳ ሄደ። እናንተ አሁን ሴቶች የምትጨናነቁት ያው ልጅ ለመውለድ ምናምን ነው። እሷ ልጅ መውለድ አልቻለች አትችልም አይደል እንዴ? የምን አባቷ ልጅ ነው ደግሞ? እንደዚህ አታስቢላት በእናትሽ። እኔ አሁን ስለ እሷ ማውራትም አልፈልግም። እኔ አሁን ራሴን
ሰው ምንድን ነው አሁን እኔ እንዳደርግልህ የፈለግከው ነገር?
ጭራሽ ላጨንቅ።
ማለት ያው ሻወር ወስዳል ይመስለኛል ነው ወይስ ገና ሻወር ትወስዳለህ?
አንቺማ ያው የጠራሁሽ ትንሽ
ማለት ወደ ስራችን እንግባና ያው
ሻወር ትናንትና ነው የወሰድኩት፣ ግን ማለት ያስፈላጊ
እንደዛ ትናንትና ብቻማ በትናንትና መጀመሪያ ሰውነት relax ማድረግ ስላለበት መውሰድ አለብህ ሻወር። ከዛ
relax አድርጌ ምናምን እንደዚህ ነው ስትራቴጂው ማለት ነው። እንደዚህ ነው ስትራቴጂው ማለት ነው።
እንዴ ታዲያ ሻወር ሳትወስድ ትላንትና? ሰውነታችን እኮ በየቀኑ የሚያስወግደው ራሱን የቻለ እንትን አለ በላብ አማካኝነት። ስለዚህ የሰውነት ቀዳዳዎች ክፍት መሆን ስላለባቸው አስፈላጊ የሆኑ ንጥረ ነገሮች በማሽን ሰዓት ወደ ውስጥ እንትን ማለት ስላለባቸው የበለጠ relax እንድታደርግ፣ ስለዚህ ወደ ውስጥ ያው ገባ ብለህ ሻወር ውሰድና ወደ ስራችን እንግባ አይሻልም?
ሻወር እንዴት ነው ግን? ያው ወደ ስራ እንገባለን ማለት ይሄ ነው። በዚህ እነዚህ እቃዎች ምንድን ናቸው
አዎ እንግዲህ እንደነዚህ ናቸው። እንግዲህ በደንብ ከውጭ ነው ማስመጣቸው። የሚገርምህ ነገር በትዕዛዝ በስርዓት እና ደንበኞቼን በደንብ ነው የምንከባከባቸው።
ተብያለሁ። ወገኖች በጣም ነው የምትንከባከበው ደንበኞቿን። እቃዎቿ ራሱ ጥራት ያላቸው ናቸው የሚተባበሩ ናቸው።
አዎ እንዴ በጣም። እኔ አዎ የምጠቀማቸው እንትኖች፣ ቅባቶች፣ ማቴሪያሎች ምናምን በደንብ እንደዚህ በዘፈቀደ ምናምን የሚገዙ ሱቅ ላይ እንዳይመስልክ እና ከውጭ ነው የማስመጣቸው።
አይ ደስ ይላል። ቆይ ስልሽ አሁን አንቺ ስታስረጅኝ ራሱ አሁን እዚህ ስራ ላይ በጣም ሙያ ያለሽ በጣም ልምድ እንዳለሽ ያስታውቃል።
እሺ።
ሲጀመር ቆይ ስንት ጊዜ ቆየሽ አሁን በዚህ ስራ?
እሺ። ውይ በጣም ረዥም አመት ቆየሁ።
ረዥም ዓመት ቆይተሻል።
አዎ በጣም ረዥም አመት ቆየሁና በጣም ሰርቻለሁ ብዙ ጊዜ ብዙ አመት።
እንዴት ነው ግን አሁን ይህ ስራ ያበላል ወይስ እንዴት ነው?
ምንም አይልም እንግዲህ እግዚአብሔር ይመስገን ራሳችን እንግዲህ ወጥተን እየገባንበት ነው፣ ብቻ እየተንቀሳቀስኩበት ነው። መልካም ነው ብቻ።
መንቀሳቀስ ብቻ ነው ማለት እንዴ? ስልሽ አንቺ ሴት ልጅ ነሽ፣ ብዙ የሚያስፈልጉሽ ነገሮች አሉ።
ያ እንግዲህ
መቼም ሁል ጊዜ እንደዚህ ሰው እያሸሽ ልትኖሪ አይደለም አይደል እንዴ?
ያው እኔ እንትን ያልኩት ልምድ ያለኝ በዚህ ነው፣ ማለት በዚህ ሙያ ላይ ነው ልምድ ያለኝ እና ስለዚህ የማውቀውን ስራ ነው እየሰራሁ ያለው።
አይ ይገርማል። አንቺን የመሰለች ልጅ እንደዚህ በጣም ቆንጅዬ ሆነሽ እንደዚህ አይነት ስራ።
ምን ይደረግ እንግዲህ አንዳንዴ።
ቆይ ሴትንም ነው ወንድንም ነው ወይስ እንዴት ነው? ወንድም ብቻ ነው ማሳጅ የምትሰጪው?
ያው ለሁሉም ነው አገልግሎት የምሰጠው፣ አልከፋፍልም። እኔ ሴት ወንድ ምናምን ብዬ ለሚያስፈልገው ሰው ሁሉ ብቻ ግን ቤት ለቤት እሰራለሁ። በፊት የራሴ ነበረኝ የምሰራበት ቦታ ቋሚ ቦታ ነበረኝ እና ከዛ አቆምኩኝና ደግሞ ቤት ለቤት መስራት ጀመርኩኝ።
አይ
ደንበኞች እኔ ጋር በመምጣት ጊዜያቸውንም ብቻ ብዙ ነገር ጉልበታቸውንም እንዲደክሙ ስላልፈለግኩኝ ስለዚህ ቤት ለቤት መስራት ጀመርኩ።
ደስ ይላል።
የበለጠ ለእነሱ ተደራሽ ለመሆን።
እንዴት ነው ግን እኔ አሁን ስልሽ ምን መሰለሽ፣ አሁን ይሄ ነገር እኛ ሀገር የተለመደ አይደለም። ሴት ልጅ ነሽ አይደለ? አሁን ሴት ልጅ እንደዚህ አይነት ስራ ስትሰራ ማለትም አሁን ወንዶች እንዴት ነው አይተናኮሱሽም? እንደዚህ የሚተናኮስሽ ወንድ የለም? ግን
ይኖራል። እሱማ ሴት ልጅ አይደለሁ እንኳን በዚህ ዘመን በጣም ከባድ ነው።
ከባድ ስራ ነው።
በጣም ግን አልጋው ብረታ እግሬ ምናምን እና ትራስ ታቀብለኛለህ እባክህ።
አልተመቸሽም እንዴ? እግርሽን ብረት ትራስ እንዴ አትጠይቂኝ እንዴ?
እሺ።
ሲጀመር አንቺም እኮ ራቀልሽኝ እኮ በደንብ
አዎ እንግዲህ ምን ላድርግ ብለህ ነው። እሺ።
ተመቸሽ?
አሁን ተመችቶኛል።
ለሳ የሚስተካከል ነገር ካለ አስተካክልሻለሁ።
አይ አሪፍ ነው አሁን እንኳን። እሺ እና ባሻ አይሻልም?
ትንሽ ብናወራ አይሻልም ስልሽ እኔ መታሸቱንም ያው መታሸት አይቀርም ግን ያው ለገንዘብ ከሆነ ችግር የለውም እከፍልሻለሁ እኮ ጊዜሽ አሁን ይገባኛል።
እሺ።
ጊዜ ስራ ላይ እኔም
አዎ ያው መተዳደሪያዬ ስለሆነ ያው
ይገባኛል። እኔም ያው ቢዝነስ ላይ ስለተሰማራሁ ምን ያህል ጊዜ ምን ያህል አስፈላጊ እንደሆነ አውቃለሁ። ለዛ እረዳሻለሁ። ግን እንትን እንዳይልሽም ይሄ አለ አይደል ያሳለፍሽው ጊዜ ዝም ብሎ መና እንዳይቀር የተወሰነ ገንዘብ አስብልሻለሁ። ችግር የለውም። ከፈለግሽ እጥፉንም አስብልሻለሁ።
መልካም
እና ፈታ ብለሽ ዘና ብለሽ አዋሪኝ እንጂ።
አይደለ? አንተ እንዴት ነህ? አዎ አይ እሺ እሺ እያወራሁህ ነው። እሺ እና እንዴት ነው ማለት ያለህበት የኢኮኖሚ ደረጃ ምናምን ስትታይ እንግዲህ ጥሩ ያለው ሰው ምናምን ትመስላለህ። እና እንግዲህ ምንድነው እንደማይክ መልካም ሰው ትመስላለህ። So relax በደንብ እንድታረግ ብቻ ያስፈልጋል ብዬ አስባለሁ። አይደለ? ያው በሚስትህ ምናምን ውጥረት ውስጥ ነበርክና
አዎ ባይገርምሽ
እኔ በደንብ ዘና አድርጌ ምናምን እንትን እልካለሁ። So ልብስህን አውልቅና ባሽህ አሪፍ ነው ብዬ አስባለሁ።
ያው ልብስ ስልሽ ሻወር መውሰድ አለብህ አልሽኝ
አዎ ብዬ ነበር። አዎ
እኮ ሻወር እንትን ስለሆነ ሻወር ከወሰድኩ በኋላ ይሻላል። ያው አንቺም ከሙያሽ እንዳትወጪ ባይገርም።
ያው ቢሆን መልካም ነው ላንተ ልክ ነህ። እና እንዴት ነው ግን ያለህበት ምንድን ነው የምትሰራው? ያለህበት የኢኮኖሚ ደረጃ ምንድን ነው?
ስራ ያው ንግድ ላይ ነው የምሰራው። ያው እቃዎችን አስመጥቼ የሚሸጠው።
Okay ከውጪ
አዎ ከውጭ ነው የማመጣቸው። በጣም ብዙ እቃዎች ነው፣ የመኪና እቃዎች ነው።
okay። እግዚአብሔር እንግዲህ ያገናኘን ለምክንያት ነው ማለት ነው። ለእኔም አንዳንድ እቃዎች ታስመጣልኛለህ። ያው ለማሳጅ የምጠቀማቸው ቅባቶች ስላሉ እነሱን ታስመጣልኛለህ።
ኦ
አሪፍ አጋጣሚ ነው እውነት።
ደስ ይላል። ግን ምን መሰለሽ፣ ይቅርታ አድርጊልኝ፣ ምን መሰለሽ እኔ ትልሽ እንደዚህ ትንሽ ተልካሻ እቃዎች ምናምን አላመጣም። በጣም ውድ ውድ መኪና፣ የመኪና ማስመጫ ያለ እሱና ያው እቃ የተወሳሰኑ የመኪና መለዋወጫዎች ነው የማመጣቸው።
እንደዚህ
ያው ባይገርምሽ ደግሞ እንደነገርኩሽ የሚስቴ ቤተሰቦች አሉ አይደለ? እና የኔ ቤተሰቦች ይሄን ስራ የሚሰሩት እነሱ ናቸው። ሁለት ነው ያለው ሲጀመር እኛ ሀገር ውስጥ ባይገርምሽ ሁለት ነው ይሄ የዚህ መኪና መለዋወጫ ያለው ማለት ነው።
Okay መኪና ምናምን ኑሮክ በዛ ላይ አስመጭና ላኪ ይችን ጉሩኖ ከምታክል ቤት ውስጥ መኖር ከባድ ነው።
ያስ ባይገርምሽ
እንዴት ቻልከው? እኔ ራሱ ጨነቀኝ አይደለም አንተ።
ምን መሰለሽ ስልሽ እኔ ከድሮም ጀምሮ ስልሽ ጓደኞቼም የኔ ከዛሽ ከሀብትም አንፃር በጣም ዝቅተኛ ስለሆኑ ከጓደኞቼ ጋር እንደዚህ አይነት ቤት አሳልፍ ነበር ድሮ። ባይገርምሽ ያው teenager እያለሁ እንደዚህ አይነት ነገር ተከራይተን ምናምን ብዙ ነገር እናሳልፋለን። እና ይህ ነገር አሁን እሷ ስታጨናንቀኝ የመጣልኝ ይሄ ነገር ነው። በቃ ልሻ ማንም የዛን ጊዜም ቤተሰቦቼ አይጠረጥሩም እንደዚህ አይነት ቤት ይኖራል ማንም አሁን እንደዚህ ይሄ ልጅ እዚህ ይኖራል ብሎ በዚህ ብታየኝ ራሱ ምናልባት እሱ አይደለም እንደምትል እርግጠኛ ስለሆንኩኝ ነው። እንደዚህ አይነት ቤት
አይ ኧረ ዘና ያለ ቤት ላይ እንትን በል እንዴ ምንድን ነው ማለት ዘና ያለ ቤት ቆንጆ ቤት ላይ ምናምን እንትን ብትል አይሻልም?
ታደርጊዋለሽ።
ይጨንቃል ትንሽ ይሄና ስለዚህ በጣም ተመችተኸኛል። እውነት ለማውራት አሪፍ ሰው ትመስላለህ።
እሺ
ያው እና ዘና እንድትል አደርግሃለሁ። እኔ ደግሞ በጣም ጎበዝም ነኝ በሙያዬ አልታማም።
ኧረ አስታውቂያለሽ።
ስለዚህ ልብስህን አውልቅና ከላይ ያለውን ባሽህ አሪፍ ነው ብዬ አስባለሁ። ቅባቶች ያው እንደምታያቸው ቆንጆ ቅባቶች ናቸው እና
እሱማ ልክ ነሽ፣ ግን አሁን እንደዚህ ከምታሺ ትንሽ ሻወር ወስጄ በደንብ በኋላ ልቅቅ ታደርጊኛለሽ። አሁን ትንሽ እናውራ ስልሽ እንደውም ሳስበው ምን እንደሆነ ታውቂያለሽ?
እሺ
አንቺን እያዋራሁሽ ትንሽ እንደውም የተወሰነ ለቀቅ አለኝ። አይሽ ምን እንደገባኝ ታውቂያለሽ?
አዎ ከሰው ጋር ማውራት ጥሩ ነው። ከዚህም በላይ እኔ ዘና እንድትል አደርጋለሁ። በነገር ላይ በጣም በብዙ ነገር ጎበዝ ነኝ። በብዙ ነገር እውነት አዎ።
የምርሽን ነው? ምን ጎበዝ ነሽ እስኪ ንገሪኝ።
ኧረ በጣም ብዙ ነገር ላይ ጎበዝ ነኝ እና ሰው ፈታ እንድትል ምናምን አደርጋለሁ።
ያስታውቃል ሲጀመር በጣም ሁሉ ነገር ላይ ጎበዝ እንደሆንሽ ያስታውቃል።
አዎ ጎበዝ ነኝ። ያው አንተም ትመሰክር ይሆናል መጨረሻ ላይ እና ምንም እንዳያሳስብህ።
ግን ስልሽ እስካሁን አላመንኩኝም። Still እንደዚህ እያየሁሽ ስልሽ በጣም ቆንጅዬ ነሽ እና እንደዚህ አይነት ስራ ላይ ተሰማርተሽ ማሳጅ
እንዴ ቆንጆ ሴቶች እኮ እንደውም እንደዚህ አይነት ቦታ ላይ ነው በብዛት የምንገኘው እኮ ደበቅ ያለ ቦታ ላይ ነው የምንገኘው።
ስልሽ እኔ በምን angle እንዳየሁት በእርግጠኝነት እኔ ባል ይኖርሻል ብዬ ስላሰብኩ ነው። እንዴት ባልሽ ፈቀደልሽ ብዬ እንጂ እንደዚህ አይነት
ምን ባል? ኧረ የምን ባል ነው? ገና ልጅ እኮ።
የምርሽን ነው?
አዎ ባል የለኝም እንዴ?
አትዋሺ፣ የምር አትዋሺ። ይሄን አላምንሽም
አይ ባል የለኝም እኔ ገና ልጅ እኮ ነኝ።
ማለት
እንዴት ባል በዚህ እድሜ ያገባል?
ኦ ፍቅረኛ ማለት ፍቅረኛ አለሽ ማለት ነው
የወጣትነት አይ ፍቅረኛም የለኝም።
እንዴ? ማለት ስልሽ አትፈልጊም እንደዚህ አይነት ነገር ነው ወይስ ምንድን ነው?
አይ የለኝም ማለት አይ ሳይሆን አለ አይደለ በቃ እንግዲህ የምፈልገው አይነት ሰው ወደ ህይወቴ እስካሁን ስላልመጣ ነው። እና እንግዲህ ምናልባት እንግዲህ ከዛሬ ጀምሮ የሚሆነው አይታወቅም።
ይቅርታ አድርጊልኝ ስልሽ እኔ በጣም ነው ስልሽ ሳይሽ ገና በጣም ነው የተመቸሽኝ ስልሽ በጣም የምትወደጅ አይነት ሴት ነሽ ስልሽ እኔ እንደዚህ ተመችተሽኝ ስልሽ ማሰበው ሁላ በቃ
እኔም ሳይክ እንዳየሁህ ነው የወደድኩህ። በነገርህ ላይ ማለት የሆነ
አንቺ አውቀሽ ነው ስራሽ እንዳይበላሽ ብለሽ ነው። እኔ ገብቶኛል።
ኧረ እንዴ ለምን ተብሎ መጀመሪያ እኮ ለስራ አይደለም የማስበው፣ መጀመሪያ ሰው የሚለው ነገር ይቀድማል።
ሲጀመር
ለአንተ ማሰብ ነው እና የሆነ የማስበው ሳይክ እውነት ለማውራት የሆነ ከዚህ በፊት እንዴት ነው ለረዥም ጊዜ የማውቀው አይነት ሰው ስሜት ነው የተሰማኝ።
አይ ችግር የለውም። ያው እኔ ስራሽ የሚመስለው ስራሽ እንዳይበላሽ ነው።
እና እንግዲህ ፈጣሪ ምናልባት ዛሬ ያገናኘን ለምክንያት ይሆናል እና
አውቃ እንደዚህ ሁሉንም ሰው እንደዚህ እያልሽ ነው። ይሄ ነገር ብትለቂው ደስ ይለኛል ስልሽ በጣም ስራሽን በጣም ትወጂዋለሽ ማለት ነው። ይሄን ያህል በጣም ኧረ ምን ሆነሽ ነው እንዴ?
አዎ እንዴ በደንብ እንጂ ምንም ጥያቄ የለውም።
ገና በጣም ብዙ ሰዓት አለን። ከዚህ በኋላ እኮ እንደውም ደንበኛ ነን። እቺ ቤት እንደውም ጨነቀችኝ ያልሻትን ቤት ታያታለሽ ምን ያህል ደስ እንደምትል። ጥበቷ ሲጀመር በጣም ብዙ ስልሽ
ኧረ ገንዘብህንማ ፈታ በልበት እስካለ እንዴ ሻምታ ይኖር ምንድን ነው?
ገንዘብ ስልሽ እኔም ከድሮ
በደንብ ዘና ብትልበት ነው የሚሻለው። ጥለው ብትሞትስ እንዴ እዚህ ይችን የምታክል ቤት ላይ እየኖርክ
መኖሩ ይሄ እኮ ስልሽ አልገባሽም ለካ ብዙ
እንደውም አሽቼ ምናምን ያው ዛሬ አብረሽኝ ከኔ ጋር ታሳልፊያለሽ ብለህ የለ?
ዛሬ ግድ ነው ሲጀመር ከእኔ ጋር ነው የምታሳልፊው።
ስለዚህ በቃ ታጥበህ አሽቼ ምናምን ከዛ አብረን ፈታ እንላለን። ማውቃቸው አንዳንድ ቦታዎችም አሉ እዛ እወስድሃለሁ። በደንብ ፈታ አደርግሃለሁ።
የምር በጣም ደስ የምትይ ልጅ kind ነሽ ልጅ ነሽ ስልሽ እንዴት ስልሽ መዝናናት ፈልጌ ነበርና እንዴት አወቅሽ?
አመሰግናለሁ። እንዴ
እንደዚህ ሰው ተረጃለሽ ቶሎ ማለት ነው።
በደንብ እንግዲህ ሰዎችን አይናቸውን አይቼ መረዳት እችላለሁ። እና ያው ከሰውነት ተዝናኖትም በላይ ደግሞ የአእምሮም ተዝናኖት ያስፈልጋል። ስለዚህ በደንብ ፈታ አደርግሃለሁ። ምንም እንዳያሳስብክ። በዛ ላይ ደግሞ በጣም ተመችተኸኛል በነገርህ ላይ።
እኔም ስልሽ በጣም ነው የተመቸሽኝ። ያው ሴት ልጅ ስለሆንሽ በአንዴ እንደዚህ ብለሽ ያው ክብርሽ ላለመንካት ምናምን እኔ በጣም ሴት ልጅን አከብራለሁ። እቺ ባለቤቴ ናት እንጂ ልጥፍ ብላብኝ እኔ ስልሽ ምርር ያለኝ ወይ ልጅ አትወልድ ወይ ምን
አይ ካልሆነች መፍታት ነው በቃ። ምንድን ነው እሷ ሚጥሚጣ የምትሆንብህ እንዴ?
ሚጥሚጣ ሚጥሚጣ
እንደዚህ አይነትን ሰው ቶሎ ማስወገድ ነው በቃ፣ አያስፈልግም። ለህይወት የሆነ መሰናክል እና እንዴት ነው ብቻ ጨቅጫቃ አይነት ሰው ከሆነች ለምን ህይወትን ታመሰቃቅላለህ? እንደኔ አይነት ፈታ ያለ ሰው አለ።
ትቀልጃለሽ። አንቺ ደግሞ ቀልደኛም ስልሽ
እኔ ፈታ ያልኩ ነኝ፣ እኔ ጨቅጫቃ አይደለሁም።
አይ
እና ለብዙ ነገር የምመች አይነት ሰው ነኝ እንደምታይኝ።
አዎ የምሬን ነው ስልሽ
እና እንትን ቅባቱን ስጠኝና እንግዲህ
ማለት እኔማ እንደ አስፈራራሽኝ እኮ ስልሽ እኔን አስጠላሁሽ ነው ንገሪኝ። ወሬ እኔ አላውቅም ከብዙ ሰው ጋር
ኧረ እንዴ በፍጹም እንዴ! በነገርህ ላይ እኔ በዚህ ልክ ራሱ ሰው ጋር ተቀራርቤ ያን ያክል እንትን ለማለት አላወራም ነበር። የሚገርምህ ነገር ማለት ቀጥታ ያው ስራዬን ሰርቼ ነበር የሚሄደው እና ግን አንተ ሳይክ ምናምን በጣም ተመቸኝ፣ በጣም ነው የወደድኩህ እና በደንብ ዘና እንድትል ስለፈለኩ ነው። በዛ ላይ ደግሞ ያው የነበርክበትም ሁኔታ በሚስትህ አማካኝነት ውጥረቱ ውስጥ ላይም ስትለኝ በጣም ነው የተሰማኝ። እውነት ለማውራት እኔ ወንድ ልጅ ሲከፋ ደስ አይለኝም። ወንድ ልጅ ሲያዝን አልወድም።
በጣም ደስ ይላል።
ማለት ወንድ ልጅ በጣም ውስጡ ሲያዝንና ሲከፋው ነው ወደ ውጭ የሚወጣው ታውቃለህ። ወደ ውጭ ስለ ስሜቱ ወደ ውጭ የሀዘን ስሜቱ የሚወጣው እና ያ ነገር ደግሞ ለእኔ በጣም ታይቶኛል እና ለዛ ነው ዘና እንድትል የፈለግኩት።
በጣም ደስ ይላል። በነገራችን ላይ እኔ አላውቅም ስታወሪ ንግግርሽ ራሱ በቃ ሁሉ ነገር ላይ እውቀት ያለሽ ነው የሚመስለው። በቃ ይሄንን ስታስረጂ በእውቀት ነው ደስ የሚል ደግሞ አረዳድሽ አለ አይደለ? ቀላ ይሄ ድንዝ ያለውን ሰው ራሱ እንዲገባው ማድረግ የምትችይ ይመስላል። የምሬን ነው። በጣም ነው ጎበዝ ነሽ።
አመሰግናለሁ። ከዚህም በላይ ገና ብዙ ነገር አሳይሃለሁ። ምንም ማለት ለአንተ ያልታየውን ብዙ ነገሮች ያው ሴቶች ያው ጥበበኞች አይደለም።
ኧረ አንቺ ደግሞ ተለየብኝ እንጂ በጣም ጥበበኛ ነሽ። የምሬን ነው።
ስለዚህ ምንም እንዳያሳስብክ በደንብ ዘና እንድትል አደርግሃለሁ።
በጣም አይንሽ ደግሞ እንዴት ነው የሚያምረው! የምር ነው ቅንድብሽ ራሱ።
አመሰግናለሁ። እያሽኮረመምከኝ ነው መሰለኝ
አይ ለማሽኮርመም ሳይሆን ስልሽ አሁን ነው ቀርቤ እስከሆነ እዛ ርቀሽኝ በደንብ አላየሽውም እና አሁን ቀረብ ብዬ ስልሽ በጣም ነው የሚያምረው ለካ አይንሽ።
አይደለ? አዎ አመሰግናለሁ። አዎ ምንም እንግዲህ መቼስ ይታደሉታል እንጂ አይታገሉት ማለት።
አዎ አስበሽዋል። አሁን እኔ አሁን እኔና አንቺ አንቺን ባገባሽ የምንወልደው ልጅ እኔ ስልሽ ልጅ በጣም ነው የምወደው እና የምንወልደው ልጅ እኔ እንዳንቺ ቆንጅዬ እንዲሆን ነው የምፈልገው። መጀመሪያ ልጅ ወንድ እንዲሆን ስለምፈልግ ብታይ እኔ ከድሮ ጀምሮ እንደዚህ የመጀመሪያ ልጄ ሁለተኛ ልጄ እያልኩኝ ነው እና እቺ አሁን መታ እንደዚህ እንኳን የመጀመሪያ ልጄ ሁለተኛ ልጄ ጭራሽ እኔን መውጫ መግቢያ ስራዬን ራሱ እንዳልሰራ አደረገችኝ።
ኧረ ጭራሽ ደግሞ ሳትወልድ እንዴ!
ይኸው እንደዚህ አይነት ቤት ውስጥ ነው ራሱ ከእሷ ተደብቄ መሆኑ።
ኧረ እንደዚህ አይነት ሰው ማስወገድ ነው እንዴ!
ኧረ
ጭራሽ ወይ ልጅ አልሰጠች ወይ ሰላም አልሰጠች። ምን ማለት ነው እንደዚህ?
በሽተኛ አደረገችኝ።
አስፈላጊ አይደለም።
ይኸው ሰውነቴ በቃ ብታይ
ገና በዚህ እድሜ አንተን የመሰልክ ልጅ እንዴ ፍቅር መስጠት ሲገባት እንዴ!
የኛ ሸሽኝ ነው አውቀሽ ነዋ።
ኧረ ከምሬ ነው እንዴ! አንተን የመሰልክ ልጅ ፍቅር መስጠት ነው ያለባት እንጂ እንዴት ነው ወይ ልጅ ሳትሰጥክ ወይ ፍቅር ሳትሰጥክ በስንት ነገር በድላህ ይሆናል። ይሄ ዛሬ ነገ ማለት አያስፈልግም። ሁሉን ነገር እኔ እሰጥካለሁ፣ አያሳስብክ።
Psychiatrist ነሽ እንዴ? ቆይ ስልሽ አይምሮዬንም አሸሽው ማለት ይቻላል። አይምሮዬን ራሱ ስልሽ በጣም relax እንዲያደርግ
አይደለ? እንግዲህ Full service ነው የምንሰጠው።
ኧረ አንቺ የምሬን ነው በጣም አንቺን ያገባ የምሬን ነው በጣም እድለኛ ነው።
እንግዲህ አላገጣጠመንም እንጂ።
እንደዚህ እንደምታወሪው ከሆነ ማለት ነው እንደዚህ መቼም የኔን ትኩረት ለመሳብ አይደለም እንደዚህ።
አረ እንዴ የኔ ባህሪ በቃ እንደዚህ ነው፣ እንደዚህ ነኝ እኔ ባህሪ እንደዚህ ነው እና ምንም እሱ ሊያሳስብህ አይገባም። ህይወትህን ሙሉ
Style ሽ ደስ ይላል። አሁን እቺ ምንድን ነች? እቺ style እኔ አይቻት አላውቅም፣ ማንም ላይ አይቻት አላውቅም። እቺ style የምሬን ነው።
አይደለ? እኔ ብዙ ጊዜ የራሴን የሆኑ style ኦች መጠቀም ያስደስተኛል። በነገር ላይ የኔ የምለው ነገር የሰዎችን ነገር መጠቀም ምናምን ደስ አይለኝም።
Style የራስሽም style አለሽ ማለት ነው።
ማለት በራሴ አካሄድ ነው የምመራው እና
የራስሽን ደስ ይላል በጣም የምር በቃ mentality ሽን ራሱ በጣም በጣም በብዙ ነገር የታነጸ በጣም ደስ የሚል ነው። ስልሽ እጅሽ ራሱ እስቲ ቆይ ልንከው በዚህ ነው የምታሽው ሰው?
አዎ እንዴ እስኪ ፍቱን የሆነ
በስመ አብ በዚህ ታሽቶ የማይድን አለ እንዴ? ቆይ
እንዴ ምን ጥያቄ አለው?
የምሬን እኮ ነው አንቺ
አዎ በጣም ፍቱን እጅ ነው ያለኝ።
እንዴ ስልሽ እንደዚህ በጣም ብዙ አመት ሰርተሻል ማለት በጣም ለስላሴ ምንድን ነው?
እንግዲህ ብዙ እጅ ብዙ ስራ የሰራ እጅ ነው፣ የብዙ ሰው አካል relax ያደረገ እጅ ነው ያለኝ እና
ይህን የመሰለ እጅ ላይ ግን ቀለበት አለመኖሩ በጣም ይገርመኛል።
የሚያሳዝነው ነገር እሱ ነው። እንግዲህ እድለኛው ማን እንደሆነ እስኪ እናያለን።
እድለኛ
ምናልባት እድሉን ከተጠቀምክበት አንተም እድለኛ ልትሆን ትችላለህ።
ይቅልሽ አይደለም ስልሽ እኔ ቁም ነገር ነው እያወራሁ ያለሁት
ከምሬ ነው። እኔ በጣም ተመችተኸኛል በነገርህ ላይ እውነት እንዴ በጣም ነው የተመቸኝ።
ስልሽ
የሆነ ግልጽ ነህ፣ ግልጽ ሰው እኔ እወዳለሁ ታውቃለህ። እና ግልጽ ነህ እና
አሁን ግልጽ ለምን ብዬ እደብቃለሁ?
እንግዲህ ወደ ስራችን ብንገባ አይሻልም ትላለህ?
አሁንም ስራ እንደዚህ ተመችተኸኛል እያልሽኝ ስራችን
አይ እኔማ አይ ምን አለ መሰለክ ማለት እንትን ልበልክ ብዬ ነው more ደግሞ ከዚህም በላይ ዘና እንድትል።
ዘና ስልሽ ሳዋራሽ በጣም ዘና ብያለሁ። ያን ያህል እንደዚህ እንደቀደሙ አይደለም። ስለዚህ መጨናነቅ የለብሽም ስልሽ እኔ ስታወሪ ሳይሽ ምናምን ነገር ማዳመጥ እራሱ አንቺን በጣም ነው ደስ የሚለው። የምሬን ነው። እስከ ዛሬ ድረስ ስልሽ ከማንም ጋር እንደዚህ interact አድርጌ አላውቅም።
በጣም አፈና ይዛ ነበር ማለት ነው።
አፈና
ኦክስጅን አሳጥታ ነበር።
ኦክሲጅን ብትይው ምን ያሳጠችኝ ነገር አለ? ልጅ አሳጥታኝ፣ ኦክሲጅን አሳጥታኝ፣ ይኸው እስር ቤት ውስጥ ከተኝ።
ኧረ በስመ አብ አያስፈልግም። ሲጀመር ይችንማ አንገቷን ይዘህ ማስወጣት ነው እንጂ እንዴ።
ኧረ አንገቷን አይደለም እኔ
እኔ ሴት ነኝ በእርግጥ በሴት ላይ እንትን ማለት ብቻ መፍረድ አልፈልግም ነበር። ነገር ግን እሷ ደግሞ እንዴት ነው ለአንተ መጥፎ ከሆነች፣ አሁን መጥፎ ከሆነች ነገ ዛሬ ማለት የለብህም።
መጥፎ ነች እንዴ? እና አንቺ ከነገርኩሽ አንፃር ቆይ አንቺ ከነገርኩሽ አንፃር
በቃ ቀጥታ የጋብቻ እንትንን መቅደድ ነው ያለብህ።
በቃ ስልሽ አንቺ እንደዚህ ሲጀምር እንደዚህ የሚያበረታታኝ ሰው ነው የፈለግኩት ስልሽ
አያስፈልግም እንዴ። ኧረ እንዴ ከጎንህ ነኝ አታስብ።
ይሄን እንደነገርኩሽ ቤተሰባችን አይደለ በስራ ነው የተሳሰረው እና እሷን ከፈተተ ቢዝነሳችንም የ father ን ቢዝነስ የኔን ቢዝነስ ይበላሻል። ለዛ ነው አንድ ላይ ሽርክና ስላለን ያው መለያየት ሲኖር ታውቂ የለ ለዛ ብዬ ነው። አሁን ስልሽ የኔ ድርጅት አሁን almost በጣም አሪፍ ሁኔታ ላይ ነው ያለው። ከዚህ በኋላ ምንም የሚያሳስበኝ ነገር ስለሌለ የምሬን ነው። እኔ ትንሽዬ ልታገሳት እያልኩኝ ነበረ። ከዚህ በኋላ የምታገሳት አይመስለኝም አንቺ ስላለሽ ከዚህ በኋላ የምሬን ነው።
አዎ ኧረ አያስፈልግም።
አሁን ደግሞ
በእናትህ እንዴ ምንድነው እንደዚህ አፍና ይዛህማ አይሆንም እንዴ። ወንድ ልጅ ደግሞ መታፈን አይወድም ታውቃለህ። እና ሰው ወንድ ልጅ መታፈን አይወድም።
ወንድ ልጅ አይወድም። ወንድ ልጅ ሳይሆን ደግሞ አይወድም። የኔ ደግሞ በጣም ይለያል። እንደዚህ አይነት ነገር ያደግኩትም ርቅ ብዬ ስለሆነ
እንዴ ምን በወጣ ስንት ዘመን ልትኖር ነው ሲጀመር? 100 ዓመት እንኳን ለማትሞላ እድሜ ምን በወጣ ሰርፍዳህን። አሁን ትክክለኛ ሰው ጋር ነው የተገናኘው።
እንዴ አዎ እንደዚህ አደፋፍረሽ
እግዚአብሔር የውስጥን ውጥረት አይቶልሃል ማለት ነው። እኔን ሲያጋጥም
ጀምር መልአክ ይላክልኝ። እኔ አሁን ገብቼ ቤተክርስቲያን ስለቴን ለማስገብ ይመስለኛል።
በዚህ ልክ ደስ ብሏል ማለት ነው።
በጣም ደስ ያለኝ የምሬ ነው። በጣም ስልሽ ፊቴ ላይ ሊታይሽ ይችላል ደስታዬ።
አይ ያስታውቃል። እንዴ በጣም እያበራ ነው ፊትህ። በፊት ቅድም እኮ ሳገኝክ እንደዚህ አልነበርክም። የተጎዳ ፊት ነበር የታየኝ።
ቅድም ታጎሳቁያ አንቺ አልገባሽም። ገና ሳይሽ ነው ሲጀምር ሁሉ ነገር የበራው። አይኔ የለ ልቤ የለ ሁሉ ነገር ነው የበራው። እሷን ራሱ እንደዚህ ሳያት ራሱ እንደዚህ ደስ ብሎኝ አያውቅም።
አይደለ?
የምሬ ነው።
አይ ትክክለኛ ሰው ጋር ነው የተገናኘኸው።
በጣም ስልሽ በጣም እኔ እድለኛ ነኝ ብዬ አስባለሁ። እንደውም አሁን ደግሞ ጭራሽ አረጋገጥሽልኝ ስልሽ
እንዴ በጣም አዎ እንዴ በጣም እድለኛ ነህ።
እንደዚህ በማስብበት ሰዓት ከሚስቴ ጋር እንደዚህ መፋታት እፈልጋለሁ ብዬ በማስብበት ሰዓት በእንደዚህ አይነት ነገር ያመመኝም ለበጎ ነው ማለት ነው።
አዎ እንዴ ፈጣሪ እኮ የሆነ ጥሩ ነገር ሲሰጥክ በሆነ መንገድ የሆነ ነገር ምክንያት አድርጎ እኮ ነው። እና ምንም ሊያሳስብህ አይገባም። በደንብ አካላዊም ሆነ ሜንታላዊ relax ነው በደንብ የምታደርገው ከእኔ ጋር ስትሆን እና ምንም ሊያሳስብህ አይገባም። እና አዎ እንደዛ ነው እና ምንም እንዳያሳስብህ ምንም ችግር የለውም።
ችግር የለውም። ምን የተቀባሽ ሽቶ ደግሞ በጣም ደስ የሚለው ይሆናል።
አይደለ ብዙ ነገር ተመችቶሃል።
አዎ ስልሽ የምትጠቃቀሚያቸው ነገሮች style ኦችሽ ምናምን ነገር
አዎ እንዴ በጣም እኔ እንደዚህ ራሴን ጠብቆ ምናምን በነገርህ ላይ የውስጥ ደስታ የሚጀምረው ከውጫዊ ነገርህ ነው ማለት ከራስህ ከጠረንህ ጀምሮ ሊሆን ይችላል።
wow ያው እስካሁን ድረስ ስልሽ በጣም ተመችተኸኛል ምናምን ስላልሽኝ እሺ ትኩረቴን እንዳለ ስበሽዋል ስልሽ እኔ አላውቅም ለማንም እንደዚህ እነግርሻለሁ።
እና
ለሚስቴ ራሱ እንደዚህ ስሜት ተሰምቶኝ አያውቅም። ለሚስቴ ማለት ነው ገና ሳያት ሁላ አላውቅም። እኔ ያንቺ በጣም ተለየብኝ እና ስልሽ እኔ እንደዚህ ነገር እንደዚህ ግንኙነት ልጀምር ስል ሁሉም ነገር ግልጽ እንዲልልኝ እፈልጋለሁ ስልሽ እኔ ደግሞ አንቺ በጣም ነው የተመቸሽኝ ባይገርምሽ።
እኔም ተመችቶኛል በነገርህ ላይ።
ስለዚህ ስልሽ እኔ መሀላችን ላይ ምንም አይነት ነገር እንዲቀር አልፈልግም። ስልክሽ እየጠራ ነው ማለት
እስኪ አዎ የስራ ስልክ ነው ያው ነግሬህ የለ በጣም አይ አላነሳውም።
ባታነሺው ደስ ይለኛል። አታንሺው ብልሽ
አላነሳውም እንዴ ችግር የለውም። አላነሳውም። እሺ።
ምን እያልኩሽ ነበር? አስጠፋኝ። ስራሽን በጣም busy ነሽ ማለት ነው። በጣም ብዙ ሰዓት ነው የምታየው።
አዎ እንዴ በጣም እንዴ በጣም እንዴ ታዋቂ ባለሙያ እኮ ነኝ። አንተ እንዴ ቀላል ሰው አድርገኸኛል።
ባይገርምሽ ስልክሽን የሰጠኝ ልጅ ስልሽ ስለአንቺም በጣም ብዙ ነገር ጠይቄዋለሁ። Detail በጣም ብዙ ነገር ነው የጠየኩት። እኔ አሁን እንደዚህ ስልክሽን የሰጠኝ ስልሽ አንቺ ጋርም ተጠቅሞ የሚያውቅም ሰው ምናምን ምናምን ነው።
Okay ማለት ማን ነው የሰጠክ? ማለት ተጠቅሞ ስላልገባኝ።
ማሳጅም እንደዚህ ሰተሽው አገልግሎት የምታውቂ ሰው ነው።
እሺ ማን ነው የሰጠክ?
እሱ እንደዚህ አይነት ነገር ሲሰጠኝ ያው በድብቅ ያዘልኝ ምናምን ስላለኝ መቼም አንቺ ደግሞ ንቅት ያልሽ ልጅ ነሽ እንደዚህ አይነት ነገር ላይ ትረጃለሽ ብዬ አስባለሁ። መቼም አትክክለኝም።
No ንገረኝ፣ ምን ችግር አለው? ይሄ ምንም ችግር የለውም። እና ማን የሰጠህ ማለት ተጠቅሜ ምናምን ሲልልስ አልገባኝም።
Maybe በኋላ ካስደሰትሽኝ
ማለት ተጠቅሜ ሲልክ
ተጠቅሜ ያው ማሳጅ ተሰርቶ ማለት ነው። እና በጣም ብዙ ነገር ነው የነገረኝ።
አዎ ብዙ
ስለዚህ ገና ፎቶሽን ሳየው እኔ እንደውም አልደብቅሽም በጣም ነበር የተመቸሽኝ። ብዙ ነገር ነው ያጣራሁት ስለ አንቺ እና በጣም ብዙ ነገር ነው የነገረኝ ስልሽ extra ም እንደምትሰሪ ነግሮኛል። ሲጀመር
ማለት አልገባኝ extra ስትል አልገባኝም።
ከማሳጅ ሌላ ማለት ነው በዛው ተዘዋዋሪ ጭማሪም extra ነገር
ምን ግልጽ ልታደርግልኝ ትችላለህ?
ያው ከወንድ ልጅ ጋር ግንኙነት ሴክስም እንደምታደርጊ
ኧረ እኔ እንደዛ አላደርግም። እንዴ ማነው ቆይ ስልክ ቁጥሬን የሰጠህ?
ስልሽ አሁን ስልክ ቁጥር የሰጠኝ ሰው ምናምን ይቅርና ስልሽ ያው እንደዚህ አይነት ነገር
አዎ እንዴ እኔ እንደዛ አልሰራም። እኔ ማሳጅ ብቻ ነው የምሰራው። እኔ አንተ ስለተመቸኝ ነው እንደዚህም ራሱ በዚህ ልክ ቀርቤ እያወራሁህ ያለሁት እንጂ ሌላ extra ምንም አይነት ነገር አልሰራም። ያው አንዳንድ ሰው ዝም ብሎ ስምህን ለማጥፋት ምናምን ይሆናል።
ማለት
ያው ግራ ሊያጋቡ ምናምን ፈልገው ነው የሚሆነው እና ማንንም መስማት የለብህም።
አልገባሽም። አሁን ምን መሰለሽ፣ አሁን አንቺ እንደዚህ መፍራት የለብሽም ስልሽ እኔ እንድትፈሪ አይደለም። እኔ እንደዚህ extra ስለሰራሽ ምናምን ስለወደፊትሽን ወደፊትሽን ወይ ደግሞ ያለፈውን ታሪክሽን እያሰብኩኝ እኔ አንቺ ላይ ጀጅም ላደርግሽም ወይ ደግሞ እንትን ልልሽም አይደለም። እኔ በነገራችን ላይ በጣም የተመቸሽኝ ምንም አይነት ስራ ብትሰሪ እኔ የምር ነው። ይሄንን እያወቅኩኝ ነው ሲጀምር የጠራሁሽም እንደዚህ እንደምወድሽም የነገርኩሽ ስልሽ ይሄንን ትሰራለች ብሎ ነግሮኝ ነው። ስለዚህ ብትሰሪ የምሬ ነው normal ነው። ግን ያው ግንኙነት
ማነው ግን የሰጠህ ስልክ ቁጥሬን? ማለት እስኪ ባውቀው ደስ ይለኛል። ንገረኝ እስኪ።
ያው ተገቢ አሁን እኔ ቃልሽን ለቃል ቃል አንቺ እሺ አሁን ቃልሽን ማጠፍ ትፈልጊያለሽ?
ኧረ ችግር የለውም በእኔና በአንተ።
አሁን አንቺ ቃል ትልቅ ነገር አይደለ?
አይ ይሄ እኮ ምንም የቃል ጉዳይ አይደለም። ማለት ይሄ ስራ እኮ ነው።
እንዳትናገር
ምንም ችግር የለውም።
ስለዚህ ማን ነው?
እንዳትናገር ብሎኛል። እንደውም ደስተኛ ልትሆኚ ነው የሚገባው።
አረ ችግር የለውም
እኔ ከአንቺ ጋር ያስተዋወቀኝን እንዴ
እኮ ለምክንያት ይሆናልና ማን ነው ይሄን ነገር?
maybe አሁን ስልሽ ሚስትህንም ተዋት ምናምን እያልሽኝ አይደለ? ስለዚህ የእሷን ትቼ መቼም እኔ ብቻዬን አልኖርም። ልጅ መውለድ እፈልጋለሁ ነግሬሽ የለ ልጅ መውለድ ትችያለሽ አንቺ።
እንዴ በጣም መንታ መንታውን ነው የምሰጥህ።
የምርሽን ነው?
ታዲያስ በአንዴ የብዙ አመት የልጅ እጥረትን በአንዴ ነው ልጅ በልጅ ማድረግልህ ቤት።
እንደዛ ከሆነ ማን ታዲያ? ስለዚህ በጣም አላውቅም፣ የምሬን እንደዚህ የቀልድሽ ራሱ እንደዚህ የሆነ እያወኩኝ ራሱ የምታወሪው ነገር አላውቅም። በጣም ነው ደስ የሚል ስሜት ስለ ልጅ ሲወራ በጣም ነው ደስ የሚለኝ የምሬን ነው።
ግን ስልክ ቁጥሬን የሰጠ ሰው ብትነግረኝ ደስ ይለኛል።
ጥሩ ልጅ እንደው
እውነት ለማውራት ማለት በማን በኩል እንደመጣ ባውቅ ደስ ይለኛል። እና ማን የሰጠ? ይሄ እኮ በጣም ቀላል ነገር እኮ ነው። እኔ እናንተ ገና ብዙ የህይወት ጉዞ እንጓዛለን ብለን እያሰብን ይሄን ቀላሉን ነገር እንደባበቃለን ብዬ አላስብም።
እሱ እኮ አንዱ አሰብኩት ወይ ደግሞ እንደዚህ ይዤው መጥቼ እንደዚህ አይሻልም? እሱን ይዤው መጥቼ እንደዚህ እንትን ከምልሽ እሱን ይዤው መጥቼ በቃ እሱ ነው ብልሽ ይሻላል ስልሽ እንደዚህ ከምነግርሽ ፀጉርሽ ደግሞ በጣም ደስ የሚል ከምነግርሽ ስልሽ
ኧረ አመሰግናለሁ።
እንደዚህ አሸፍኝ በጣም ነው የምታምሪው። የምሬን ነው፣ የምሬን ነው።
አይደለ? እሺ አመሰግናለሁ።
እኔ እየዋሸሁ አይደለም።
አይ ያው ብር ሸፍኜ
ይሄን የመሰለ ውበት በፀጉርሽ እንደዚህ እንደዚህ ጎንና ጎን ጎንና ጎን ላይ አድርገሽ ሸፍነሽ፣
ሙሉ ለሙሉ ውበቴ ከታየ ሰዎች እንዳይሳሳቱ ብዬ ነው።
ኧረ እንደዚህ በከፊል ራሱ አይቼው አልቻልኩም። የምሬን ነው።
በከፊሉ ባሳይ ይሻላል ብዬ ነው።
እኔም ያው በከፊልም አይቼውም እኮ አልቀረልኝም። ስለዚህ ሙሉ ለሙሉ አይቼ በቃ አንዱ ፍርጥ ብል ይሻለኛል። አንቺ ታንሽኛለሽ፣ አታነሽኝም?
እንዴ በደንብ ነው እንጂ ላነሳ ነው የመጣው።
ታዲያ ምን ሆነሽ ነው?
እሺ እና so ማን እንደነገርክ
ስለዚህ አሁንም እዛ እኔ
ብትነግረኝ ደስ ይለኛል። ከምር ነው ማለት ብዙ ጊዜ እንትና ነው ማን ነበረ ተሾመ ነው ብዙ ጊዜ ሰዎች ጋር ምናምን ወደ እኔ የሚልካቸው እና እሱን የላከ።
ተሾመ ማን ነው? ኧረ እሱ አይደለም ማን እንደሆነ እራሱ አላውቅም። ማን ነው ስልሽ እኔ
አይ ብዙ ጊዜ በሱ አማካኝነት ነው እንትን የምለውና
እሱ ነው ሰው የሚያመጣልሽ ነው።
አዎ በብዛት እሱ ነው ሰዎች ጋር ምናምን እንደዚህ የሚያገናኝ እና maybe እሱ ከሆነ ብዬ ነው።
አይ actually እሱ አይደለም።
እና ታዲያ ማን ሊሆን ይችላል?
ይሄ ስራ ማለት እንደዚህ ስልሽ ከአንቺም ሌላ ሽርክና ያለው ሰው አለ ማለት ነው። ሰው የሚያገናኝልሽ።
አዎ ማለት ያው ሰው ያስፈልጋል እኮ ኔትወርክ ያስፈልጋል ግድ እኮ ነው ስራው።
አይ ደስ ይላል።
አንደኛ ቤት ለቤትም ስለሆነ እኔ እየሰራሁ ያለሁት ስለዚህ ቢያንስ አሁን የሆነ ቦታ ቋሚ ቦታ ላይ ቢሆን ኖሮ በፊት ቋሚ ቦታ ነበረኝ የምሰራበት። ከዛ ግን ያው ለሰዎች ቤት ለቤት አገልግሎት መስጠት ስለፈለኩኝ
እሱ ነገር ግን ቆይ እንዴት ነው ገንዘብ አጥቶሽ ቸግሮሽ ምናምን ነው financial ነው ወይስ ምንድን ነው? የሆነ specific ቦታ ሳይኖርሽ እንደዚህ በየሰው ይዞርሽ
ነበረኝ መጀመሪያ አካባቢ እኮ ነበረኝ።
እና ለምን ተውሽው?
ከዛ ግን ያው ትንሽ ከባድ ነበረ የቤት ኪራይ ምናምን ጨመረብኝ። ከዛም በኋላ እንትን አልኩ በቃ ቤት ለቤት መስራት ጀመርኩኝ። አዋጭ አልሆነም። እኔ በዛ ላይ በተመጣጣኝ ዋጋ ነው እንትን የምለው የምሰራው እንደዚህ እላፊ አላስከፍልም ደንበኞቼን እና
እንዴት ነው የምትሰራው? አሪፍ ነው እንደዚህ። አሁን እኔ አሁን ለአንቺ አሁን ቤቱን ተከራይቼልሽ አንቺ ስልሽ እንድትሰሪ አልፈልግም ስልሽ ሰውን ቀጥረሽ ሙያው ላይ ስለምታውቂ ማለት ነው።
ያው ደንበኛ።
ሙያውን በደንብ ስለምታውቂ ሰው ቀጥረሽ ብታሰሪ እዛ ውስጥ ስልሽ እንዴት ነው ገንዘቡ አሪፍ ይሆናል? ያው ስልሽ አሪፍ ቢዝነስ ነው ወይስ እንዴት ነው ንገሪኝ እስኪ። አሪፍ ቢዝነስ ከሆነ maybe ብዙ ቦታ እንድንከፍት እፈልጋለሁ። አንቺም በጣም ብዙ ስለምታውቂ ስራውንም ስለምታውቂው ሰዎችንም ስለምታውቂ ቤት እኔ ስልሽ የገንዘብ ችግር ስለሌለ ከዚህ በኋላማ
Wow እንዴ በጣም የሚያምር ቤት እኮ ነው ያለ። ይሄ የመሰለ ቤት ቁጭ አድርገህ ነው እንዴ እዛ ጉሩሙ እንደ በግ ያስቀምጥ።
ወደድሽው ወደድሽው
በጣም ነው የወደድኩት እውነት በጣም ያምራል እንዴ በጣም እንዴ!
ደስ ይላል እንዴ? ያን ያህል እኔ ያን ያህል ደስ አይለኝም።
ኧረ በጣም ቆንጆ ነው። ይሄን የመሰለ ቤት በእናትህ
ነገርሽ የለም ሚስቴ በጣም ነው የምታውቀኝ። ቤት ታውቀዋለች። ብታጣኝ እዚህ ነው እየወጣች የምትመጣው። ልጅ ነው
አይደለ? ለዛ ነበር እዛ እኔ እንድመጣ ያደረግከኝ። እንደዚህ ዘና ብለን ማውራት ስንችል በእናትህ ኧረ በስመ አብ እኔ እንደዚህ ነው ደስ የሚለኝ።
ትመጣለች ብዬ ነው። ደግሞ ራቅ ራቅ አልሽኝ፣ ራቅ ራቅ አልሽኝ። እንዴ ቤቱ ሲሰፋ ስልኩን አዞሮታል።
ኧረ ቆንጆ ቤት ነው ያለህ እውነት።
ቆንጆ እኔ እንደውም ታውቂያለሽ ከዚህኛው ቤት ቅድም የነበርነው ቤት በጣም ደስ ትለኛለች ስልሽ ጠባብም ነች፣ ማንም አይመጣብኝም ብዬ አስባለሁ።
ኧረ በስመ አብ ውይ ኧረ ጨንቆኝ ነበር እውነት ለማውራት ያው አንተ እንዳይደብርክ ብዬ ነው እንጂ አብሶም ደግሞ መብራት ከጠፋ በኋላ በጣም ነው የጨነቀኝ።
ማብራት ይጠፋል ደግሞ ያ
እኔ ደግሞ ብርሃን ይመቸኛል።
ብርሃን ያለው የሚያብለጨልጭ ነገር ነው የምትወጂው።
አዎ እንዴ ታዲያስ
አይ ያው
ሙዳችን ይገጥማል።
ስትመጣ እሷም እዚህ ነው የምትመጣው ስታጣኝ፣ ለዛ እኮ ነው አሁን ራሱ በእርግጠኝነት ካጣችኝ እዚህ ትመጣለች።
አሃ
ያው ከዚህ በኋላ ምንም አያገባኝም ከፈቷትም ልፍታት ብዬ ስላሰብኩኝ ነው ይዤሽ የመጣሁት።
አይደለ?
የምሬን ነው። ለዛ ነው እንጂ
አይ የሆነች ወይ እህቴ ነች ምናምን ትላታለህ።
ኧረ ጭራሽ ከዚህ በኋላ እኔ እህቴ ነች ምናምን ብዬ ለምን እቆያለሁ?
የአክስቴ ልጅ ምናምን ይባላል እኮ፣ ከሌላ ቦታ ነበረች ከውጭ ምናምን መታ ነው ብለህ ትሸውዳታለህ። እባክህ ደግሞ ሰው ለሚሸውድ ስለዚህ
ማለት እንደዚህ እህቴ ናት ብዬ ከእሷ ጋር ሆኜ ከኔ ጋር መሆን ትፈልጊያለሽ?
አይ እህቴ ናት ምናምን ስልህ ምን
ከኔ ጋር መሆን ትፈልጊያለሽ? እንደዛ
እንደዛ ብትላት ልባችን እኮ እውነታውን ያውቃል አይደል እንዴ? እናንተ እንደዛ ብትላት ያው እዚህ መታ እንዳትጮህብህ ብዬ ነው።
እንዳትጮህብኝ
ከመጣች ምናልባት ከመጣች እኮ ነው እያልኩ ያለሁት።
እንጂ
እዚህ ባለንበት ሰዓት ከመጣች እንደዚህ አይነት system ትጠቀማለህ።
እንደዚህ ታምነኛለሽ?
አትጨናነቅ ብዬ ነው።
ረጅም ዓመት የምንተዋወቅ ልጅ አሁን ቤተሰባችን የተጣመረ አሁን እህቴ ናት አክስቴ ልጅ ናት ምናምን ብላ የምታምነኝ ይመስልሻል?
እንዴ ያክስት ልጅ ሁሉንም ያክስት ልጅ ታውቃለች እንዴ? በተለያየ ምክንያት እኮ ተራርቀው የኖሩ የእህትማማች ልጆች ያክስት ልጅ ይኖራል እኮ።
ገባሽም አንቺ በጣም ቤተሰባችን እንዴት እንደተቀራረበ አልገባሽም። እኔ ለዛ ነው እስካሁን ያልተውኳት እንደነገርኩሽ የሁሉ ነገር ችዬ
በቃ የስራ ጓደኛዬ ነች ትላታለህ። ምንድን ነው የዚህን ያክል በጣም ተጨነክላት? በዚህ ልክ መጨነቅ አያስፈልግም። ማለት የማትፈልጋት የማትወዳት ከሆነ በዚህ ልክ
ከዚህ ሁላ አልፈልግሽም ብላት እንደዛ ከሆነስ
እንደዛም የተቀደሰ ሀሳብ
አንቺን አግኝቼ የለ ከዚህ በኋላ ሲጀመር አንቺን የመሰለች ቆንጆዬ ልጅ።
ትክክለኛዋን ሰው ቤቱ ትክክለኛዋን ሴት አግኝታለች ብለህ ማስመለስ ነው።
አዎ ከዚህ በኋላ ሲጀመር እኔ አንድ ቀን ማለት ዛሬውኑ እንደውም ሄጄ ማባራት ይመስለኛል ከዛ ቤት ውልቅ የምትልልኝ።
ሌላም ቤት አለህ ማለት ነው ከዚህ ውጪ?
አዎ ያማ ከእሷ ጋር የምኖርበት አለ።
በየቦታው ነው ቤት ያለ። እኛ አንድ ቤት እንኳን አጥተን በኪራይ መከራችን፣ አንተ ከቤት ቤት
ይሄን ያላስጨንቅሽ የቤት ኪራይ
እንዴ! በጣም እንዴት ነው የማያስጨንቀኝ? አሁን እኮ በጣም ተወዷል እኮ ቤት እና በጣም ያስጨንቃል እንጂ።
እኔ እንደዚህ የተጨናነቅሽማ ይሄንን ስራ እንድትሰሪ አልፈልግም። ይሄ ማሳጅ ቤት እዚህ የማያዋጣሽ ከሆነ የምሬ ነው።
አዎ የማገኘው ገቢና እንትኑ ወጪው እንትን አይልም፣ አይመጣጠንም።
እኔ ስልሽ ቅድም የጠየኩሽን ደግሞ ጥያቄ ወደ ኋላ አልሽ እየጠየኩሽ ባልሰማ ምናምን ነገር አልሽ። Extra የሚባለውን ነገርማ ችግር የለውም እኮ እኔ ማለት አልገባሽም አንቺ። ይሄ extra ኖሮም አልኖረውም እኔ የምሬን ነው። በጣም የተመቸሽኝ የምሬን ነው።
አይደለ?
እና ምንም ጭንቅ እንዳይልሽ።
So ማን ግን ያው ተሺ አይደለም እንደ የሰጠ ግን ቁጥሬን ቅድም እያልኩ ነበረ እኮ።
እኔ እንደዚህ ነበር።
ማን የሰጠ ግን ብዙ ነገር የቆይ ምንድን ነው ችግሩ?
አንቺ ደግሞ እንደዚህ ችኩል ነሽ ልበል? እስካሁን ድረስ እኔ የተረጋጋሽ ነሽ።
አይ እኔ ማወቅ ስለፈለኩ ነው። በማን አማካኝነት ጭራሽ extra እንደምሰራም ታውቃለህ። ስለዚህ
ትሰሪያለሽ ማለት ነው።
አዎ ማለት እሰራለሁ። ያው እንደምታውቀው ማሳጅ በምሰራው ብቻ መኖር በጣም ይከብዳል። ሞክሬ ነበረ ብዙ ጊዜ ግን ከባድ ነው እና
ይገባኛል። እንደዚህም ያ ሰው extra የሰራሽም እንኳን ለራስሽ ለቤት ኪራይ።
ያው አንተ ደግሞ ያ ችግር ይፈጥርብሃል ብዬ አላስብም አይደለ?
ኧረ እኔ ስልሽ ከዚህ በኋላ እንድትሰሪ አልፈልግም። እኔ ስራ ለእውነቱ ለመናገር
አይ ኧረ እንዴ እንዴት እንደዛ ይሆናል? እስካሁንም አማራጭ ስላጣሁ እኮ ነው ስሰራ የነበረው እንጂ እኔ ፈልጌው ምናምን እንዳይመስልህ።
ከዚህ በኋላ ስንት ጊዜ ሆነሽ ግን ይሄንን መስራት ከጀመርሽ?
ኧረ በጣም ቆየሁኝ።
Extra ውን አብረሽ
አይ እሱን እንኳን በቅርብ ነው የጀመርኩት።
ያው ስልሽ እኔ አንቺ ምንም ሰራሽ ምንም ሰራሽ ምንም አይመስለኝም። በጣም ብዙ ቆይሽ እንደዚህ ስራ ላይ
አዎ በጣም ቆየሁኝ።
የምርሽን ነው።
አዎ በጣም ረዥም ጊዜ ነው የሰራው እና ያው ትንሽ ቤተሰቦችን በኢኮኖሚ ደከም ያሉ ናቸው። ያው እና በዛ አማካኝነት ቤተሰቦችንም ለማስተዳደር ብዬ ነበረ ወደ እንደዚህ አይነት ስራ። በፊት ላይ እንደውም በጣም ከባድ ነበር። አሁን ትንሽ style ኡን ቀየር አድርጌ ያመጣሁት እንጂ በፊት ያው እንግዲህ በሴት አይ ከባድ ነው።
ይደብርሻል እንዴ ስታወሪ? የሚደብርሽ ከሆነ ችግር የለውም።
አይ እንግዲህ መቼም ሙሉ ነገር እያወራሁ አይደለ ስለቀረብኩ ያው ሁሉን ነገር ማወቅ አለብህ ብዬ ስላሰብኩኝ ነው።
ስለ አንቺ እኔም ሙሉ ነገር አውቄ ብጀምር ደስ ይለኛል።
እና አዎ ያው በፊት ቤተሰቦቼን እኔ ፈልጌው አይደለም ወደ እንደዚህ አይነት ህይወት የገባው እውነት ለማውራት ማለት ቤተሰቦቼ እንደነገርኩህ አባት የለኝም።
ለዛ
እናቴም በጣም አቅመ ደካማ ስለሆነች ቤተሰቦች አሉኝ፣ እህት ወንድም ማለት ነው የኔ ታናናሾቼ። ስለዚህ እነሱን ለማስተዳደር የግድ እንግዲህ የሆነ ጥሩ ገቢ ሊያስገኝልኝ የሚችል ስራ መስራት ነበረብኝ እና ሴትነቴን ያው እየሸጥኩ ነበረ ቤተሰቦቼን እህት ወንድሞቼን ማኖራቸው እናቴን ማኖራት እና አሁን ግን
እንዴት ነው ትምህርት ምናምን የለም ነበረ ማለት እንደዚህ ውሳኔ ስትወስኚ ስልሽ ከባድ ነው።
እንዴ ትምህርት ተማሪ ነበርኩኝ እንጂ ግን በቃ አልሆነማ።
እናቴ እንደነገርኩህ አቅመ ደካማ ነች፣ ታናናሾች አሉ። ስለዚህ ሙሉ የቤተሰብ ኃላፊነት የመጀመሪያ ልጅ እኔ ስለሆንኩኝ እኔ ጋር ነው የወደቀው። ስለዚህ ወንድሞቼ ደግሞ እህቶቼ ሲሞቱ አላይም በራብ። ስለዚህ እኔ እንደምንም ብዬ እኔ የራሴን መስዋዕትነት ከፍዬ እነሱን ማኖር ስለነበረብኝ ወደ እንደዚህ አይነት ህይወት ገባሁኝ ማለት ነው። ከዛ ልክ አዎ እንግዲህ ምንም አማራጭ የለም
የምር በጣም አደነቅኩሽ ስልሽ እንደውም ያላንቺ ያለኝ ነገር እንደውም በጣም የምር በጣም ጨመረ ከመጀመሪያ በላይ የምሬን ነው።
አይደለም።
እንደዚህ መስዋዕትነት ከፍለሽ ቤተሰቦችሽን
አዎ እንግዲህ ለቤተሰብ የማትከፍለው መስዋዕትነት የለም። እኔ እንግዲህ እንደ ሻማ እየቀለጥኩኝ እነሱን እያኖርኩ
እና ቆይ ይሄ ስራ አሪፍ ነው ስልሽ እኔ አሁን ቅድም ያልሽው ማሳጅ ቤት ራሱ አንቺ እንድትሰሪ አልፈልግም ነግሬሻለሁ። እና አንድ ስልሽ እንደዚህ ቦታ ከፍቼ እኔ እንደነገርኩሽ ቤት ይሄ እነዚህ ብቻ አይደለም የሻጭ ብቻ አይደለም ሌሎችም ቤቶች አሉኝ ተለቅ ተለቅ ያሉ እነሱንም ለመጠቀም እንችላለን።
እኔ ገቢ ቤተሰቦችን የማስተዳድርበት ቆንጆ ገቢ ካለ ለምን እኔ እኮ ፈልጌው አይደለም እንደነገርኩህ የምሰራው እና።
ስልሽ እንዴት ነው እኮ ይሄ አሁን ማሳጅ ቤት ያልሽውን እንደዛ ቁጭ ብለሽ ማሳጅ ብቻ እንዴት ነው ያዋጣል ስልሽ የሚያዋጣ ከሆነ ቢዝነሱን አንቺም ህይወትሽን እንድትቀይሪ ስለምፈልግ ነው።
አይ እንደዛ ብቻ ከሚሆን ምን አለ መሰለህ፣ ማለት እንደዚህ አይነት አገልግሎቶች ቢሰጡ አሪፍ ይሆናል ብዬ አስባለሁ። አሪፍ አሪፍ የምትላቸው ልጆች እንትን ብለህ፣ ምክንያቱም እንግዲህ እኔ እናንተ እንግዲህ በግልጽ እያወራን አይደለ ያለውን ነገር ነው የምነግርህ። አብዛኛው ያው ወንዶች ማሳጅ ቤት የሚሄዱት ይህንን ነገር ታሳቢም አድርገው ነው የሚሄዱ፣ ሁለቱንም ነገር አንድ ላይ ለማስኬድ ስለሆነ የሚፈልጉት። ስለዚህ አሪፍ አሪፍ ልጆች ቢገቡና ይህም ነገር አብሮ ቢሰራ የበለጠ ውጤታማ ትሆናለህ። አሁን ማሳጅ ቤቶች ብቻ ከሆነ ያው አሁን ማሳጅ ቤቶች አዲስ አበባ ላይ በዝተዋል እንደምታውቀው። ስለዚህ ሰው ደግሞ የሚፈልገውን አገልግሎት ማግኘት ስላለበት ሁሉንም የሚፈልገውን ሁሉ ሌላ ቦታ እንደ አማራጭ ጥለው እንዳይሄዱ ሁሉንም ነገር እዛ አካተህ ቢሆን መልካም ነው።
ኧረ እኔ አንቺ ስልሽ አሁን አሁን ስለ ስራው ማይሽ እንደዚህ በጣም ስለምታውቂ ነው የምጠይቅሽ። ስለዚህ በውጭ ስታንዳርድ አድርገን የምሬን ነው ምንም አይነት ቅንጣት ስልሽ ልዩነት እንደውም የኛ በጣም ግንን ብሎ እንዲወጣ አድርገን አንቺ በጣም እውቀቱ ስላለሽ እንደሰሪ ስልሽ መስራት ከፈለግሽ ብዬ ነው እዚህ ስራ ላይ ስልሽ ማስተዳደር እንደዚህ ነገር ማስተዳደር አሁን የምትፈልጊ ከሆነ
አዎ እንዴ manage የሚያደርግማ የግድ ነው ያስፈልጋል። አለበለዚያ ሁሉም የራሱን ለማካበት ሩጫ ውስጥ ነው የሚገባውና የሚመጡ ሰዎችን ምን ማድረግ እንዳለባቸው ምን መሆን እንዳለባቸው arrange የሚያደርግ ሰው ያስፈልጋል። የሚገርም ነገር እንደውም የሆነ ብቻ እንዴት ነው በደንብ ግልጽ መሆንም አያስፈልግም ለሰራተኞች ምናምን። እኔ የሚገርምህ ነገር ከዚህ በፊት የነበረኝ እንዴት እንደተዘጋብኝ ታውቃለህ? ያው በፊት የነበረኝ በጣም ቆንጆ ማሳጅ ቤት ነበር። የሚገርም ነገር በጣም ብዙ customer ኦች ነበሩኝ እና በአንዳንድ ልክ ባልሆኑ ወሬዎች አማካኝነት ነው የተዘጋውና የወንዶችን የዘር ፈሳሽ እዛው ያው የተጠቀሙትን ጥለው ነው የሚሄዱና ያው እያስደገሙ የእድላቸውን ይሰልባሉ አይነት ወሬ ተነዛና
ይሄን ጨዋታ የሆነ ቦታ ላይ ቲክቶክ ላይ ይሁን የሆነ ቦታ ላይ አይቼዋለሁ።
አይተው ይሆናል። እንደዚህ አይነት ወሬ ተወርቶ በቃ ተነዛና ተዘጋብኝ ማለት ነው።
Social media ላይ ይሄ እና እውነት አይደለም
እና እንደዚህ አይነት አረ እንዴ ኧረ ውሸት ነው፣ እውነት አይደለም።
ስልሽ እኔ እንድደብቅኝ አልፈልግም ስልሽ እንደዚህ የሚደረግ ከሆነ ማለት የእናንተ ቤት አይደረግም ነው ሌላ ቦታ ይደረጋል ነው ወይስ እንዴት ነው?
አይ ሌላ ቦታዎች ይኖሩ ይሆናል ብዬ አስባለሁ።
እንደዚህ ነገር ታምኛለሽ ማለት ነው?
አሉ ግን ምን አለ መሰለህ አሁን እነዚህ ማሳጅ ቤቶች የሆነ እርስ በርስ ከሌሎች ማሳጅ ቤቶች ጋር እንትን ይፈጥራሉ፣ የሆነ ጥል ነገር ይፈጥራሉ። ምክንያቱም ደንበኛ ወደ ራሳቸው እንትን ለማለት ለመሳብ ስለሚፈልጉ እንደዚህ አይነት ወሬዎችን እና ሌላም ተመሳሳይ ወሬዎችን ያወራሉ እና እንደዚህ አይነት ነገር ነው የተፈጠረው እንጂ እኔ ጋር እንደዚህ አይነት ነገር አይፈጠርም ነበር።
እናንተ እንደዚህ አታረጉም ማለት እናንተ ማለት እና ዝም ብላችሁ ከስራችሁ በዛ ከዛ በኋላ ሰው ራቃችሁ ነው ወይስ እንዴት ነው?
አናደርግም። ከዛ በቃ ተዘጋብኝ
ማለት
ማለት ሰው እንትን አለ፣ customer ምናምን ጠፋ። በጣም የምትቀናቀነኝ ሴት ነበረች። በነገርህ ላይ ፉክክር ውስጥ ራሷን የምትከት ልጅ ነበረች፣ ከጎን እኔ ከምሰራበት ቦታ ማለት ነው። እና እሷ ነች ይሄን ሁሉ ነገር የምታደርገው። በነገርህ ላይ ብዙ ነገር በቃ ጥረት አደረገች፣ ልሸነፍላት አልቻልኩም።
ግን እኮ ይሄ ነገር እኮ ሰውን ያልሽኝ ነገር እኮ እኔም ሰምቻለሁ እና በጣም ብዙ ሰው የእውነት ነው ብሎ የደረሰበት
ነገር ግን እሷ ናት እንደውም እንደዛ የምታደርግ። በነገርህ ላይ እሷ የምታደርገውን ነገር ነው ወደ እኔ ሁላ ሰበብ የምታደርገው እና የሚገርምህ ሙሉ በቃ እኔ ጋ የነበሩ ደንበኞች ምክንያታቸውን ሳላቅ ሳይነግሩኝ እሷ ጋር አገኛቸዋለሁ ማለት ነው። እና የሆነ ሰዓት ላይ ምንድነው አይነት ብዬ ማጣራት ስጀምር ይሄ ወሬ እየተወራ እያስወራችብኝ እንደሆነ ደረስኩበትኝ። ስለዚህ ደንበኛ ሳይኖር ደግሞ የቤት ኪራይ እንዴት ልከፍል እችላለሁ? ከበደኝ፣ አልቻልኩም። ስለዚህ ሙሉ ለሙሉ አቆምኩኝና ቤት ለቤት መስራት ጀመርኩ ማለት ነው። መቼም አንዳንድ ምቀኛ አይጠፋም።
አይ በቃ እኮ እንደዚህ ነገር ንግድ ላይም እኮ እንደዚህ ነው እኮ ስልሽ ተቀናቃኝ ይኖራል።
አዎ እንዴ በጣም ክፉ ናት። በጣም የሚገርምህ ነገር ያው እሷ ጋር ሌላ ሰጣ ገባ ውስጥ ከምገባ ያለኝ አማራጭ ቦታውን መልቀቅና ቤት ለቤት በጣም ከሳስሬ ሁላ ነው እንትን ያልኩ። የሚገርም ነገር እንዴ በጣም መጀመሪያ ላይ ያው ከራሴ ከኪሴ እያወጣሁ ነበረ ቤት ኪራይ ከፍል የነበረው እና ከዛም በኋላ ግን አልሆነም።
በጣም ከስተሽ ነው። Wow ይሄ ሁሉ ነገር ታውቂያለሽ፣ ይሄ ሁሉ ነገር ማሳለፍሽ በጣም ይገርማል። የሚሆን
አዎ በጣም
ሳይሽ ገና ወጣት ልጅ ነው የምትመስዪው።
ያው እንግዲህ በዚህ እንዴ በጣም ብዙ ነገር አሳልፌያለሁ።
ሁላ ህይወት አሳልፈሻል በአንዴ።
ሲጀመር እኔ ብዙ ውጣ ውረዶችን አይቻለሁ።
ገና ስልሽ አሁን እንደዚህ መልክሽን፣ ሰውነትሽን፣ ቆዳሽን ምናምን ሳየው እንደዚህ አይነት ቦታ ላይ ምሰሪም አይመስልም ስልሽ በጣም
ሰውነቴ ያው የዋህ ሰውነት ነው የሚባለው፣ የማያሳጣ ሰውነት ስላለኝ ነው።
ወይ የዋህ ነው ወይ ደግሞ በጣም ተንከባከቢያለሽ ማለት ነው።
እንዴ መንከባከብማ ግድ ነው። ለራሴ ያለሁት እኔ አይደለሁ እንዴ?
ከዚህ በኋላ ደግሞ እኔም አለሁልሽ።
አመሰግናለሁ።
አመሰግናለሁ አይደለም የሚባለው፣ እኔም አለሁልህ ትይኝ
እሺ እንዴ እንዴ እሱማ እኮ በቃ ቅድም አረጋገጥኩልህ እኮ።
እንዴት ብለሽ? ኧረ ምንም አላረጋገጥሽልኝም እኮ
እንዴ ከጎንህ ነኝ በየትኛውም መንገድ ብዬ እኮ ቅድም አረጋገጥኩልህ። ስለዚህ ምንም እሱ ጥያቄ ውስጥ የሚገባ ነገርም አይደለም።
በቃ። ስለዚህ አሁን እኔ በጣም ስልሽ የሁሉ ነገር ከነገርሽኝ ስልሽ አሁን ስላንቺ ምንም የማላውቀው ነገር አለ ብዬ አላስብም።
ሁሉ ነገር በቃ
በጣም ተቀራርበናል ማለት ነው። እኔም ስልሽ ከማንም ጋር እንደዚህም አላወራም፣ የማንንም ሰው ወሬም እንደዚህ አልሰማም። የምሬን ነው። አንቺ በጣም ስለተመቸሽኝ ነው። የምሬን ነው። በጣም ነው ደስ የምትይው ስታወሪ ራሱ አላውቅም ያስታውቃል። ሲጀምር ትክክል እውነትሽንም እንደሆነ የምታወሪው ሁሉም ነገር ያስታውቃል። ሲጀምር
ተረድተኸኛል፣ አመሰግናለሁ።
ስትስቂ ሁላ እንዴት ነው ደስ የምትይው መሰለሽ። የምሬን ነው።
አይደለ? አሁን እንኳን እያሽኮረመምከኝ ነው መሰለኝ፣ እየተሽኮረመምኩ ነው።
ያስኮረመምኩሽ የምሬን ነው። ኧረ ለምን ትሽኮረመሚያለሽ? የምሬን ነው። በጣም ደስ የምትይው።
አመሰግናለሁ።
ስለዚህ በቃ ቶሎ ብለን እንደውም ሰሞኑን ቤቱን አስይሻለሁ ሄደን ወደ በኋላ አሁን አልሽኝም አሽተሽኝ ጀርባዬንም ቢሆን ወይ ከፈለግሽ ማታ ወይ ደግሞ ነገ
አይ ሰሞኑን ምናምን ከምንትል ጊዜ በነገር ላይ መጨረስ አያስፈልግም። እኔ ነገሮች ላይ እንትን ማለት ቀጠሮ መስጠት ምናምን አልወድም በነገር ላይ።
ቀደም ቶሎ ነው የመጣሽው። በነገራችን ላይ ስራ ላይ አሪፍ ነው፣
እኔ እንዴ በጣም እንደነገርኩህ
አታረፍጂም። በጣም ደስ ይላል። ደስ ያለሽ በነገራችን ላይ ስትስቂ ማየት እንዴት ደስ እንደሚል።
እና አመሰግናለሁ በጣም። ይህን እንግዲህ እድሜን በሙሉ ይህን ሳቅ ስታይ ትኖራለህ።
ኧረ በጣም እድለኛ፣ የምሬን ነው። በጣም እድለኛ ነኝ።
ስለዚህ በቃ ወደዛ ሄደን ቤቱን እንዳልከው ዛሬውኑ አይተን ምንም ጊዜ መስጠት ምናምን አያስፈልግም እኮ አይደል እንዴ?
ማለት ምን አስቸኮለን ስልም አላስቸኮለን ስልሽ እኔና አሁን እኔ እና አንቺ ጊዜ ያስፈልገናል ብዬ ስላሰብኩ ነው። ሳይሽ በጣም ደስ ያልሽኝ። ሲጀመር ደግሞ አልረሳሁትም፣ ገንዘቡንም አልረሳሁትም።
አይደለ?
ከፍልሻለሁ ያልኩትን ሲደወልልሽ ነበር ቅድም እያየሁ ነው።
አዎ እንዴ በጣም በጣም የግድ አስቸኳይ የሆነ እንትን መላክ ያለበት ገንዘብም ስላለ።
እልክልሻለሁ፣ ምንም እንዳያሳስብሽ ስልሽ በገንዘብ ጉዳይ እንደዚህ እንድትጨናነቂ አልፈልግም ከዚህ በኋላ የምሬን ነው።
እሺ።
እኔ ምንም ነገር መጠየቅ ትችላለሽ።
አዎ
እኔ ከዚህ በኋላ እሺ፣ እኔ እንደዚህ ተጨናንቀሽም
እሺ። አስቸኳይ አለ እንትን የሚባል የሚከፈል ገንዘብ እና ለዛ የግድ ዛሬ መክፈል አለብኝ።
እኮ ወደ ማታ መክፈላችን ወደ ማታ እንዴት ነው? በጣም ብዙ ብር ነው እንዴ?
አይ ያን ያክል ብዙ የሚባል እንኳን አይደለም።
ስንት ነው?
አንድ 150,000 ብር ነው
አይ ያን ያህል ብዙ አይደለም ታዲያ ምንድን ነው? ስለዚህ በቃ ወደ ማታ መክፈል የምችይ ከሆነ እኔ እሰጥሻለሁ፣ ችግር የለውም።
አይደለ? አይ መልካም። እሺ እንደዛ ከሆነ ያው ወደ እኔ transfer ታደርግልኝና ከዛ ላይ እንትን እልላቸዋለሁ፣ transfer አደርግላቸዋለሁ።
የሰራሽን ትችያለሽ። ያንቺንም በዛው ያንቺ የሰራሽበትንም ስለምሰጥሽ አንድ ላይ እሰጥሻለሁ።
እንግዲህ ያው ብድር ነው።
ኧረ ከዚህ በኋላ ብድር እነዚህ ብለሽማ አታራርቂኝ፣ የምሬን ነው። ከዚህ በኋላ ብድር የሚባል ነገር የለም። የኔ ማለት
አይ አመሰግናለሁ። የምር እንደዚህ በጣም ባስፈለገኝ ሰዓት ነው የደረስክልኝና
አንቺ በዚህ በተልካሻ ገንዘብ ስንት ሰው ገንዘብ አለ በዚህ መቶ ምናምን ሺህ ጭራሽ ውለታ ምናምን ልትይ ነው እንደ አንቺ?
ለአንተ ይቺ ምንም ናት አለ። እኔ ግን በጣም ስንት ጊዜ ለፍቼ እንደማገኛት 150,000 ብር
ምን 150 ሺህ ብር አሁን ምን ትገዛለች? ምንም እኮ አትገዛም እኮ። ምን ልግዛ ብለሽ ታስቢያለሽ? በ150 ሺህ ብር ስልክ ራሱ ምንም 150 ሺህ ብር አልፎ የለ እንደ አሁን እንኳን ያ ነገር ስለዚህ እንደዚህማ ስልሽ 150,000 ብር ይሄን ውለታ ምናምን እንዳትይኝ፣ ባይሆን ሌላ ነገር በደንብ ታስደስችኛለሽ።
ለእኔ በጣም እንግዲህ አያሳስብክ፣ ስለሱ ምንም ችግር የለውም።
የምርሽን ነው? በደንብ እንድታስደስችኝ ነው የምፈልገው።
አዎ እንዴ፣ ኧረ ምንም ችግር የለውም። ተፈውሰህ ነው የምትሄደው።
ሲጀመር እኔ አላውቅም ጠረንሽንም ሳይሽም አንቺ በቃ ብስኩት ነው የምትመስዪው። ኩሽን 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 ነው ባደርግሽ ደስ ይለኛል።
አይደለ? ግመጣት ግመጣት አለ እንዴ?
ኧረ ምን ገመጣት እኔ ዋጥ አድርጋት ነው እኔ አላውቅም። እኔ እስካገኝሽ እንዴት እንደጓጓሁ ስልሽ አልቻልኩም ሁላ ዝም ብዬ እስካሁን አይተሽኝ ከሆነ እስካሁን ራሱ አይኔን ከአንቺ ላይ መንቀል አልቻልኩም።
Okay።
የምሬን ነው።
ኧረ ምንም አያሳስብክ፣ እሱ ምንም ችግር የለውም።
ፀጉርሽን ግን አንቺ ነው በጣም ለስላሳ ነው።
አዎ እንዴ፣ በጣም ቆንጆ ነው። ብዙ ነገር ቆንጆ ነው እንደምታየው።
በጣም confidence አለሽ፣
ጥንቅሽ የመሰልኩ ልጅ
confidence አለሽ ስለ ራስሽ ራሱ በቃ ጥሩ ጥሩ ነገር ነው የምታወሪው።
አይደለ?
አዎ በጣም እንደዚህ አይነት ሴት ነው ሲጀምር ፈልገው የምሬን ነው።
እንግዲህ ግድ ነው።
እንደዚህ አይነት ሴት ነው በቃ ስለ ራሷ በጣም በሙሉ confidence እንደዚህ ነሽ ስትባል አዎ አሁን ፀጉርሽ በጣም ለስላሳ ነው ያስታውቃል። በጣም ነው የሚያምረው።
የ human hair ወጪ የለብህም
ቢኖርም ሲልሽ ያምርብሻል። የሚያምርብሽ ከሆነ እኔ ምንም እወጣለሁ፣ ችግር የለውም።
አይደለ?
የምሬን ነው።
ባይሆን ሌላ ሌላ ወጪዎችን cover ታደርጋለህ ለዚህ ውበት።
ኧረ ችግር የለውም። ምን steam ምናምን መግባት የምትፈልጊ ከሆነ አንድ ላይ እንገባለን።
እንዴ በጣም ብዙ ነገር እኔ ውበትን በመጠበቅ አምናለሁ በነገር ላይ እና አዎ እና
ያስታውቃል፣ ቆዳሽ ያስታውቃል። ሲጀመር ስልሽ እስቲ ለቆዳሽም ስልሽ steam መጠቀም የምትፈልጊ ከሆነ በኋላም ከፈለግሽ
okay steam ስትል እንደውም አንዳንድ ነገሮች ትዝ አሉኝ እና የ steam እቃዎች ምናምን የሞሮኮ ብዙ material ኦች አሉ በነገርህ ላይ እኔ ጋር እና የምትፈልግ ከሆነ አንተ አሁን ለምትከፍተው ስራ material ኦች ያስፈልገዋል እና ለእሱ ደግሞ ሙሉ የእቃዎች አሉኝ። ስለዚህ እነሱን ነገሮች ከኔ መውሰድ ትችላለህ ሌላ ቦታ ከምትገዛ።
የምርሽን እስካሁን አስቀምጠሻቸዋል ማለት ነው።
አዎ እንዴ፣ አዎ እንዴ፣ ቁጭ ብለዋል በደንብ store ላይ ተቀምጠዋል እና አቧራ ከሚጠጡ አንተ ብትጠቀምበት መልካም ነው ብዬ አስባለሁ።
ማለት እና አሁን
አንደኛው ከውጭ ልግዛ ብለህ ብታስብ ሱቅ ላይ በጣም ውድ ነው የሚሆንብህ።
ስለዚህ እንድገዛሽ ነው የምፈልጊው ማለት ነው እኮ።
አዎ ቆንጆ፣ በጣም ቆንጆ ቆንጆ እቃዎች አሉ፣ አልጋዎች ብቻ በጣም ብዙ። አንደኛውን እንትን ቢባል እኔ አሁን ብከፍትበት ምናምን የሆነ ለወሲብ ንግድ አይነት ነገር ነው ብሎ ስለሚያስቡ በአንተ በኩል ይሻላል ብዬ አስባለሁ እና ብትጠቀምበት እና ከዛ እኔ አስተዳድርልሃለሁ። አንደኛ ልምዱም ስላለኝ አይከብደኝም ደግሞ
ሲጀመር ይሄንን እኮ ያሰብኩት አንቺ ስላለሽ ነው። እንዴት ነው አንቺ ሳትኖሪማ አልሰራውም
እና ምንም አያሳስብ። አሁን ለሰዎቹ ቀብድ ብቻ ለመላክ
ማለት ስልሽ ስንት ነው የምትይው? ቀብዱ ምናምን ማለት እኮ ስንት ነው ገንዘቡ? በጣም ብዙ ነው እንዴ?
ያው ለአንተ ብዬ ነው እውነት ለማውራት በጣም ብዙ ገንዘብ invest አድርጌበታለሁ።
ስንት ነው?
በጣም ብዙ ግን ያው ለአንተ ቤተሰብ ስለሆንክ 500,000 ብር ነው ያው እንትን።
ስንት ነው? ቤተሰብ እንደዚህ በ500,000 ብር ያልቃል ሁሉም ነገር?
አዎ ያልቃል።
የምርሽ ነው?
ያው የተወሰነ አንድ 200,000 ብር ቀብድ ትሰጠኝና ታስገባልኝና ከዛ transfer አደርግላቸዋለሁ። ከዛም በኋላ ይመጣልሃል ሙሉ እቃው ማለት ነው።
ማን ናቸው እነዚህ transfer ያንቺ አይደለም እንዴ? ያኔ ስትይ የሰማሁሽ ነበር።
ምን እቃው? አይ የግድ ያለበት ቦታ ላይ እንትን ለማለት ለማስወጣት store ኡ ላይ የግድ ለነሱ መክፈል ያለብኝ ገንዘብ አለ።
ስለዚህ ስልሽ እኔ ስለማምንሽ ነው፣ አሁን ስለማምንሽ ነው ስልሽ 500,000 ብር ብዙ ሆኖ አይደለም ግን እኔ አምንሻለሁ ስልሽ እቃውን አሁን steam እቃውን ሳላይሽ እልክልሻለሁ።
ተከራይቼ ስለሆነ እንዴ ምንም ችግር የለም እንዴ። ኧረ እንዴ በስመ አብ ስንት ነገር
እኔ አሁን አላስጨንቅሽም
እኔ እናንተ ገና ብዙ ረዥም ጉዞ እኮ እንጓዛለን ያለን ሰዎች ነን አይደለ? ይሄ ብር እንዴት ላይ ያስተማምነን ይችላል? ምንም ችግር የለውም።
ስልሽ እሺ ችግር አይ ማመን አለማመን ሳይሆን ችግር
እመነኝ። እና እኔ የምልህ ከዛ ታች እንትን ground ላይ ምናምን ያሉ መኪናዎች እንትን ናቸው እንዴ?
መኪናው አሁን የመጣንበት የኔ ነው። አሁን እዚህ ያሉት
ከዛ እስከ ጎን እንትን ያሉት የቆሙት ነው ያንተ ናቸው እነዛ ሁሉ?
እነሱማ የኔ ናቸው። ምን ነው ምን ነው
ኧረ እባክህ አንተ ጎበዝ ነህ ማለት ነው። አይ እኔ እንደዚህ በፀሐይ እየጠጣሁ በታክሲ ለታክሲ አንተ መኪና
ምን እነዚህ ቆርቆሮ እኮ ናቸው። ምን እንደዚህ ጎበዝ ነው የሚያስብል ነገር እንዴ መኪና
እንዴ ማለት ጎበዝ ያው ሰርተህ አይደል የመጣው፣ ለፍተህ በላብህ በወዝህ አይደል የመጣው። ስለዚህ ሀብትህ ነው ያንተ የላብህ ውጤት ስለሆነ ጎበዝ ያስብላል እንጂ።
ማለት መንጃ ፈቃድ አለሽ?
አዎ አሉኝ።
እና አሁን ስልሽ መንዳት እንዴት በጣም perfect ነሽ ስልሽ እንደዛ መቺ ከሆነ ስልሽ አሁን አጠይቅሽም ስጠኝ መሰለሽ ስለተቀራረብን አሁን ከዚህ በኋላ ችግር የለውም። ሲጀመር
ያው እኔ በጣም ስለቀረብኩ ነው በዚህ ልክ እያወራሁ ያለሁት እና
ፀሐይ ተቃጥዬ ምናምን ብለሽ ማማረር ጀመርሽ ገና ከሆኑ።
አዎ አዎ
ኧረ እንዳታማርሪ የምሬን ነው እኮ perfect በደንብ perfect ከሆንሽ እሰጥሻለሁ።
እሺ አዎ እውነት እንዴ ደስ ይለኛል በጣም እችላለሁ በደንብ።
ከዚህ በኋላ ብዙ ቢዝነስ እኮ አንድ ላይ ነው የምንጀምረው ስልሽ
አንደኛ ሰዓትንም ለመጠቀም እንዳልከው ታክሲ አሁን እንደ ሰልፉ አለ፣ በዛ ላይ በጣም ከባድ ነው ያለው ነገር።
በነገራችን ላይ ታክሲ ሰልፌ እንደማላውቅ ታውቂያለሽ በህይወቴ።
ኧረ እባክህ
የምሬን ነው።
በአንተ ቀን ነው።
በጣም ትገኛለሽ። ከዚህ በኋላ አንቺ ራሱ አትሰልፊም።
እሺ በቃ እድለኛ ነኝ አይደል?
ሳቂ ሲጀመር ስትስቂ ራሱ እንዴት ደስ እንደምትይ የምሬን ነው። ስለዚህ በቃ
አይ ምን ያው መንዳት በደንብ ነው የምችለው። መንጃ ፈቃድም አለኝ።
መንጃ ፈቃድ አለሽ? በደንብ እርግጠኛ ነሽ?
አዎ አለኝ።
ግን ስልሽ እኔ መኪኖቼን በጣም ነው የምወዳቸው። የምሬን ነው።
ምንም ችግር የለውም።
በጣም እኔ ከራሴ በላይ ነው።
እንዳንተ ነው የምንከባከብልህ። እና አያሳስብህ፣ ምንም አያሳስብህ።
ስለዚህ በቃ ችግር የለውም። በኋላ አይሽና ወስደሽ ማየት እፈልጋለሁ መኪናዬን ስለምወዳቸው። በገዝቼ ብሰጥሽ ይሻለኛል። Actually እዚህም ከምሰጥሽ ያው ስለጠየቅሽኝ ብዬ ነው።
ያው እስከዛው ድረስ ገዝተህ እስከምትሰጠኝ ያሉትን መጠቀም ይሻላል።
ግልጽነትሽ ግን በጣም ወደድኩልሽ።
እኔም አዎ እኔ በጣም ግልጽ ነኝ በነገርህ ላይ።
የምሬን ነው። የምትጠይቂያቸው ነገሮች በጣም ደስ ይላሉ።
እኔ በጣም ያው አቅርቤ ስላየሁህ ነው። እንግዲህ እኔም ያንተ ነኝ አንተም የኔ አይደለህ።
አዎ
ስለዚህ መደባበቁ ያስፈልጋል ብዬ አላስብም። በግልጽ ማውራቱ
እሺ ስልሽ አሁን መኪና ችግር የለውም በኋላም ይዘሽ መሄድ ትችያለሽ። ቁልፉም አለ እዛ ነው እሰጥሻለሁ። ግን ስልሽ አሁን ስለ ስራችን ስታወሪ እንዴት ነው ብሩን አልነገርሽኝም እኮ ዋጋው እንዴት ነው? ቀብዱን ብቻ ነው የነገርሽኝ።
ዋጋው ያው 500,000 አድርጌልካለሁ።
አሁን 500,000 ያልሽኝ ረስቼዋለሁ።
500,000 ብዬ እላለሁ። ቀብድ ደግሞ ያው 200,000 ብር ይበቃል። ቀብድ እሱን እንትን ትልና ትከፍልና ከዛም በኋላ ሙሉ ክፍያውን እንትን ስትል ሙሉ እቃው ይመጣል ማለት ነው።
እሺ ኧረ ምን ቀብድም ችግር የለውም እኔ ሙሉንም እከፍልሻለሁ። ግን actually አሁን ላይ account ውስጥ ገንዘብ ስልሽ ታውቂያለሽ የነጋዴ ነገር ሙሉ ለሙሉ invest ነው የማደርገው እና ሾፌር ጋር ደውዬለት እሱ አለ እሱ ይዞልሽ ይመጣል።
አይደለ
በ cash ችግር የለውም በ cash ብሰጥሽ
እንዴ? አዎ እንዴ፣ በጣም ይቻላል እንጂ ያው ግን ፈጠን ለማለት ቢሞክር አሪፍ ነው።
በ cash እሰጥሻለሁ።
ምክንያቱም እንደነገርኩ ቀጠሮ መስጠት አያስፈልግም ለነገሮች፣ ፈጠን ፈጠን አድርጎ ወደ ስራ መግባት ነው የሚሻለው።
ኧረ ምን ለዚህ ደግሞ 200,000 ብር ደግሞ የምን ፈጠን ፈጠን አሁን ትችላለህ። ሲጀመር መኪና ውስጥም የተወሰነ ይኖራል ብዬ አስባለሁ።
በጣም አሪፍ
የሆነ ገንዘብ የሚጎድለው እሰጥሻለሁ።
አይደለ? አይ መልካም። እሺ በቃ ስለዚህ ትንሽ ልሽህና
የምርሽን ነው?
ባትታጠብም እንግዲህ ገላ
እኔ ግን ይሄ ነገር ሰምቼ አላውቅም። እኔ ታጥበህ ነው
እንዴ ታዲያ በደንብ relax እንድታደርግ ሰውነታችን እኮ በየቀኑ በነገር ላይ ያው በላብ አማካኝነት ቅድም ጠቅሼልሃለሁ ብዙ የሚያስወግዳቸው እንትኖች አሉ፣ ባክቴሪያዎች አሉ።
አዎ እኔ ስለሚ
ስለዚህ ያ ደግሞ በመታጠብ ነው እንትን የሚለው ቆዳ ክፍት ይሆናል። ከዛ ማሳጅ ሲሆን በደንብ ይሄ relax ታደርጋለህ ማለት ነው።
ከዛ ማሳጅ ታደርጊዋለሽ ማለት ነው።
በዛ ላይ ደግሞ እነዚህ የምጠቀማቸው እንትኖች ቅባቶች በደንብ ሰውነትን ያፍታታሉ እና በደንብ እንዴት ነው ለቆዳ ውበት ራሱ እንዲያንጸባርቅ ያደርጋል። እና ቆዳ በትክክለኛው እንዲገኝ ደግሞ የግድ መታጠብ ያስፈልጋል። ግን ያው ትንሽ ለቀቅ እንዲያደርግ እዚህ ጋር ትንሽ ወጥሮኛል አይነት ነገር እያልክ ነበር እና
እና ዝም ብለሽ
ስለዚህ አዎ ትንሽ
እሺ ስልሽ እኔ አሁን ለማየት ስል እነዚህ እስቲ በልብስ እስቲ ዲሽ እስቲ እንደዚህ ዝም ብለሽ እኔ ችግር የለውም።
ዞር በል እስኪ ትንሽ
እንዴት እንደዚህ ወደዚህ እንደዚህ ይሻላል።
ተስተካክለህ አቀማመጥህን ምናምን አስተካክለህ እንዲህ በደንብ እንጂ ቀጥ በል ከወገብክ ቀጥ ከወገብክም ከአንገትክም ማለት ነው።
አቀማመጥም አለው ማለት ነው። በጣም በጣም ብዙ ፕሮቶኮል አለ። እንደዚህ ቀጥ ልበል። እሺ ማለት ይለያያል ማለት ነው። እኔ ብዙ ሰው እንደዚህ አይነት ማሳጅ ያደርጋል እኮ እንደዚህ ወገብ ምናምን ነገር ይላል።
ይሄ ዝም ብሎ በተለምዶ እኛ በደንብ በሙያ የታገዘ ስራ ነው የምንሰራው። ሌሎች ያው በተለምዶ
ዋ በእጅሽ ግን በጣም ደስ ታውቂያለሽ። በአንዴ ነው በቃ ደስ የሚል ስሜት የተሰማኝ።
አይደለ? Okay። ቀጥ በል እሺ፣ ቀጥ ብለህ ከወገብህ።
ቀጥ እሺ ይኸው ከወገቤ ወገቤ እኮ በሽተኛ ነው። አንቺ አልገባሽም።
ምነው ስራ በዝቶብህ ነው እንዴ?
በጣም እንደዚህ ስታደርጊ ታውቂያለሽ፣ በቃ አላውቅም፣ ወደ ሌላ ነገር ራሱ የገፋፋሽኝ ነው።
እውነት okay። እንግዲህ በዚህ እጅ ተነክተህ እንኳን ገና እንዳየኸው ራሱ ወደ ሌላ ነገር ውስጥ ትገባለህ።
በጣም ጎበዝ ነሽ ሲጀመር አንቺ። በጣም በእንዴ የምሬን ነው።
እንዴት ነው አሁን ጥሩ ነገር እየተሰማ ነው?
በጣም ነው ደስ የሚለው።
Okay
አንቺ ይሄ ነገር ደግሞ በጣም ስሜት አለው። ይሄ ነገር ከስሜት ጋር ይገናኛል እንዴ?
okay። እንዴ ከብዙ ነገር ጋር ይገናኛል። በነገርህ ላይ ማሳጅ እኮ በጣም ብዙ ጥቅም ነው ያለው በነገርህ ላይ።
አንቺ በጣም ስልሽ ለቀቅ አድርገኝ። ግን ስትሰሪ እንደዚህ short ምናምን ይባላል አይደል? Short ስንት ነው? Short ትሰሪያለሽ አይደል?
አይ እኔ short እንኳን አልሰራም። እኔ አዳር ነው የምሰራው።
የምርሽን ነው?
አዎ አዎ።
አዳር ብቻ ነው የምትሰሪው? እና ስንት ነው? እሺ አሁን እኔም እስኪ ዛሬ መተሽ መቼም ዝም አልልሽም።
አዳር ያው እኔ እናንተ ያው እንግዲህ ተግባብተናል፣ ቤተሰብ ሆነናል። በዛ ላይ ደግሞ ብዙ የወደፊት የጋራ ጉዞዎች አሉን አይደለም።
ኦ
ስለዚህ ለእኔና ለአንተ ምንም ገንዘብ አያጣላንም፣ ምንም ችግር የለውም። ጥያቄ ውስጥም የሚገባ ነገርም አይደለም። ብቻ ግን ለአንዳንድ ነገሮች ያው እንደምታውቀው ሴት ልጅ ብዙ ነገር ያስፈልጋታል፣ ራሷን መጠበቅ ምናምን ስላለባት አንድ 10 15 ሺህ ብር ገፍተር አድርግልኝ በእሷ ፏፏ ብዬ ደግሞ ለቀጣይ እመጣልሃለሁ ማለት ነው።
ኦ እኔም ለዛ ነው። አይ በቃ አንቺ በጣም ደቀቅ አለኝ እንደዚህ።
አይደለ?
የምሬን ነው።
በጣም በጣም ዘና ነው የምትለው።
ድሮ ግን ስንት ነበር የምትሰሩት?
አይ የድሮ እንኳ ከባድ ነው ነገር ላይ ማለት 1000 2000 አካባቢ ነበረ የምሰራው። ያው አሁን ትንሽ ኑሮም ስለተወደደ ከነበረው ትንሽ ጨመር አድርጌያለሁ።
2000 ምናምን ያልሽኝ?
አዎ እንግዲህ እኔ መሰለ ገላ አስብ በ2000 ብር።
በጣም አፍሰዋል አፍሰዋል። የምሬን ነው።
አዎ እንዴ በጣም እድለኞች ናቸው። እና አሁን እንዴት ነው አሁን ጥሩ ስሜት እንደተሰማ ተስፋ አደርጋለሁ።
አሁን በጣም ኧረ በጣም ልቅቀኝ የምሬን ነው። በጣም እንደዚህ ጎበዝ ነሽ።
አዎ
እኔማ የምሬን ነው ለሰው ሁላ የምናገር ይመስለኛል። እንዴት ግን ከዚህ በኋላ ሌላ ሰው እንድነኪ አልፈልግም።
እና እንግዲህ
የምሬን ነው።
ችግር የለውም ለአንተ ብቻ ይሆናል። ዋናው አንተ እንግዲህ ጸባይህ ብቻ።
አንቺ በልብስ እንደዚህ ያረሽኝማ ከልብስ ውጪማ
ያኔ ዓለምን ነው የምትረሳው።
አለሜን ብቻ በጣም ስልሽ አሁን አሰመንሽኝ። ግን እንዴት ነው 15,000 ይበቃሻል? አሁን ብዙ ነገር ሆናል፣ ብዙ ነገር ፈተሽ
ያው አይበቃም፣ እሱማ ካለው ከጊዜ ውድነት አንፃር አይበቃም። ግን ያው ቤተሰብ ሆነናል። ስለዚህ እንድትጎዳም
እንደተጎዳብሽ ፈልገሽ ነው
ስለማልፈልግ ነው እንጂ ያው 15,000 ዛሬ እኮ የሆነች ልብስ ነገር
ማሰብሽ ማሰብ ጀመርሽ ማለት ነው። እንዳልጎዳ እንዳትጎ በጣም ደስ ይላል።
እንዴት አደስ
የምሬን ነው።
እና ነው እንጂ 15,000 እሱማ ዛሬ ለምንም አይሆንም እኮ በነገር ላይ። የአንድ ልብስ ወይ ደግሞ የሆነ ወይ ምሳ ነገር ትበላባት ነው ወይ አንድ ደህና ሆቴል ሬስቶራንት ላይ ምናምን ብትገባ
በጣም ደስ ይላል። እሱማ ከምሳም አታልፍም። መጠጥ ራሱ በዚህ የለም እኮ መጠጥ የለም በስራ ምናምን ራሱ
ነው እንዴ። በጣም በጣም ያው ግን
በጣም አስማተኛ ነሽ። እኔ እንደውም ሳስበው እንደዚህ በዚች ብር እንደዚህ ነገርሽ በጣም ብዙ ሰው ነው የምታስተዳድሪው። የምሬን ነው።
እንግዲህ የሆነ እንዴት ነው አስማቴን እየተጠቀምኩ ነው እንግዲህ
ከዚህ በኋላ ምንም ይሄ እኔ እነዚህ ፈወሽኝ አስማት አለ አይደል?
እስከ
ከዚህ በኋላ አጠገብሽ ነው ያለሁት። ስለዚህ ምንም አይነት ጭንቅ እንዳይልሽ እሺ።
እሺ መልካም እሺ።
እኔ የምር በጣም ስልሽ ከበሽታ የፈወሰሽ አይምሮን እንደዚህ ንክትክት አድርገሽኝ አስደስተሽኝ
ኧረ ገና ምን አይተህ እንዴ? በስመ አብ ይሄማ ገና መጀመሪያው እኮ ነው። ምን አይተህ
ከዛች ራሱ ከዛች ከጋኔል ራሱ እገለግላለሁ ብለሽኝ
ይሄማ ገና ጅማሮ ነው። ገና ምን አይተህ ዓለምን ነው ማስረሳ እንደነገርኩህ።
እንደ ይሄ ሁሉ ነገር ቆይ ይሄ ሁሉ ነገር አድርገሽኝ እኔ ዝም አልልሽም። ቆይ ምንድን ነው እንዳደርግሽ የምትፈልጊው? የምሬን ነው የምትፈልጊውን ጠይቂኝ።
አይ በነገርህ ላይ ማለት እኔ ከላቤ ውጪ ምንም ነገር አልፈልግም። እውነት ለማውራት ማለት ያው የእቃውን ቀብድ 200,000 ብር ዛሬ ታስገባልኝና ከዛ ሙሉውን ክፍያ ደግሞ ያው የግድ መከፈል ስላለበት ነገ 300,000 ብር ቀሪውን ብር ታስገባልኛለህ።
በጣም ደስ ይላል።
እና ደግሞ ያው የማሳጇንም ያው እቺ ለአንተ ትንሽ ናትና ያው 15,000 እንግዲህ ያንስሻል ብለህ ካሰብክም እንግዲህ 20ም ማድረግ ትችላለህ።
መሰለኝ
ትንሽ መጨመርም ትችላለህ።
እሱማ ያንስሻል፣ ችግር የለውም።
አዎ እና አዎ ያው እኔ በጣም ስለቀረብኩ ነው በዚህ ልክ ግልጹን እያወራሁ ያለሁት እና ከዛ ውጭ እኔ ከላቤ ውጭ እኔ ምንም ነገር አልፈልግም።
እኔ ስለጠየቅሽኝ እንጂ እንዴ ግን እቺን ብቻ ነው ማለት የምትፈልጊው? እቺ በጣም ትንሽ ብር ነው የጠየቅሽኝ። ስልሽ እኔ እኮ እንደ ሁሉ ነገር አድርገሽልኝ ከበሽታዬ ገላግለሽ ከጤና ነው የመሰለ ነገር ሰጥተሽኝ
ያው እንግዲህ ድካሜን ልፋቴን አይተህ አንተ እንግዲህ ይገባታል ያልከውን መጨመር ይቻላል። ያው የምጠቀማቸው ቅባቶች በነገርህ ላይ በጣም ልክ ለእንዳንተ አይነት ሰዎች የምጠቀማቸው ቅባቶችን በጣም ውድ ናቸው። ስለዚህ እነሱን ራሱ በውድ ነው ማስመጣቸው ከውጭ እና እነሱንም እንግዲህ ለአንተ ደግሞ በጣም ምርጥ የተባለውን ነው ቀጣዩን ስንገናኝ room ይዘን ምናምን በደንብ ማሳጅ አደርግሃለሁ እና ለእሱም እንግዲህ ቆንጆ ቆንጆ የሚባሉ ቅባቶችን ለአንተ ብቻ ይዤልህ እንድመጣ አንድ 50,000 ብር ነገር።
ቅባት 50,000 ብር አሪፍ። እንደዛ ከሆነ ስልሽ
ያው የእንትን የሚቀሪውን ከኔም መጨመርም እችላለሁ፣ ችግር የለውም።
ኧረ እንደዚህማ ምን ሆነሽ ነው እንዴ? እንደዚህማ እንዳትዪ አንቺ ምንም አይነት ገንዘብ እንድትወጪ አልፈልግም። ስለዚህ እንደዛ ከሚሆን በቃ እኔ ቅድም 100,000 ብር ብለሽኝ ስለነበረ እሱንም አንድ ላይ ጨምሬ 1 ሚሊዮን ለምን አልሰጥሽም?
የምርህን ነው ወይ?
የምሬን ነው።
በጣም ነው ወይ?
የምርሽ
በጣም አመሰግናለሁ። በጣም ጥሩ ሰው ነህ። አመሰግናለሁ።
ግን በጣም አለማፈርሽ በጣም ገርሞኛል እስካሁን ድረስ። ማለት ገንዘብ ለአንቺ ይሄን ያህል በጣም ርካሽ ነው ማለት ነው።
ማለት አልገባኝም። ምን ለማለት ትፈልግ እንዴ? በጣም የተግባባን መስሎኝ ነበር። ምን ነው እንዴ ተቀየርክ ባንዴ?
ማለት እንደዚህ እየተቀየርኩ አይደለም እኔ ይሄ አለማፈርሽ አለ አይደለ፣ ጎፍጣጣነትሽ ይሄ አለ አይደለ፣ በዛ ላይ ደግሞ አስመሳይነትሽ በጣም ገርሞኝ እኮ ነው እንደዚህ እያልኩሽ።
በሰላም ነው? ማለት ስለምን ማስመሰል ነው እያወራህ ያለው?
ስላንቺ አሁን ስላንቺ ነው የምነግርሽ። በጣም ነው የምታስጠይው በነገራችን ላይ
እንዴ ያማል እንዴ?
ማለት ያማል። በጣም ነው የምታስጠይው።
ምንድነው?
አሁንም ልድገምልሽ፣
ምን ሰይጣን ነው እንደዚህ የሰፈረብህ ባንዴ? እንዴ ማለት አልገባኝም።
ሰይጣንማ አንቺ ነሽ። አንቺ ሰይጣን፣ አንቺ ነሽ ሰይጣን።
እንዴ ጥሩ ላይ ነበረን እኮ ምንድነው የተፈጠረው?
ምንም ጥሩ
አልገባኝም ሲል ታስረዳኝ ትችላለህ?
አሁን ሰሚያልሽ። አሁን ከአንቺ ጋር ምንም አይነት ንትርክም አልፈልግም። አሁን ወደ ዝም በይ።
እንዴ
አንቺ ጭራቅ፣ እኔ ከአንቺ ጋር ማውራት አልፈልግም።
ስለምን
ዝም በይ፣ ዝም በይ። አሁን የምጠይቅሽን መልሽልኝ። እስካሁን ድረስ ሰማሁሽ፣ ይበቃሻል። አሁን አንቺ ገንዘብ ተምረሻል፣ ግን ትምህርት ተምረሻል? የተማርሽ አይመስለኝም አንቺ።
አልገባኝም። ምን እያልክ ነው? ቆይ ምንድነው? ቆይ እንደዚህ እንድትናገር እያደረገ
እንዴት ይገባሻል? ሲጀመር ዝም በይ። አሁን ቁጥር ዝም ብለሽ ትጠሪያለሽ እንዴ? አታፍሪም? ገንዘብ
ራስህ እኮ ነው ከፍልሻለሁ ያልከኝ አይደል እንዴ? በዛ ላይ ደግሞ የሰራሁበትን ነው የምትከፍለኝ እንጂ ምንም ያልሰራሁበትን እኮ ይህ ዝም ብለህ ስጠኝ አላልኩም።
አሁን አንቺ አሁን ዝም በይ። ይሄ ስራ ብለሽ ደግሞ እንዳትለፈልፊ። አሁን አንቺ ባለትዳር አይደለሽ ሲጀመር?
ስለምን ትዳር ነው የምታወራው?
ባለትዳር ነሽ ሲጀመር። እኔ ይኸውልሽ ስለ አንቺ ሁሉንም ነገር አውቃለሁ። ምንም 5 ሳንቲም የሚቀረኝ ነገር የለም ስለ አንቺ።
ማለት የምን ትዳር ነው የምታወራው? ቆይ ሰውዬ አልገባኝም።
ኧረ አንቺ ሴትዮ ለምንድን ነው አሁን ትንሽ እንኳን አፈሬታ የማይሰማሽ?
ማነው ቆይ ምንድን ነው አንተ ማነው የላከህ ወደ እኔ? ቆይ ማለት
ማንም ይላከኝ አሁን እኔ የምልሽን ብቻ አዳምጠሽ የምጠይቅሽን ጥያቄ በስትክክል እንድመልሽ ነው የምፈልገው። ሰሚያለሽ አይደለ? ስለ እኔ ምንም አታውቂም። አሁን የምጠይቅሽን መልሽልኝ። አሁን ባለትዳር ሆነሽ ሲጀመር-
ስለምን ትዳር ነው የምታወራው? እኔ ባለትዳር አይደለሁም። የመሀል
ሴትዮ ሰሚኛለሽ? ባልሽ ነው የላከኝ፣ ነብዩ ነው የላከኝ ወደዚህ ማለት ነው።
ቆይ
ተቀመጪ። ወደ ምንድን ነው የምትቁነጠነጪው? ነብዩ ነው የላከኝ። ሰሚኛለሽ? ስለ አንቺ ብዙ ነገር አውቃለሁ።
እንዴት ነው ቆይ ነብዩን አንተ የምታውቀው ማለት እንዴት ነው
ምንም አያገባሽም። አሁን እንዴት እንደማውቀው ምንም አሁን የምጠይቅሽን ብቻ መልሽልኝ። ሲጀመር እስካሁን ድረስ ስትሟዘዥ የነበረው ሰሚኛለሽ? እዚህም አይደለም እዛኛው ቤት ትንሿ ቤት ራሱ እንደዛ ስትመጻደቂም ስትሟዘዥም የነበረው እንዳለ በካሜራ ይዤዋለሁ።
ማለት እንዴ ምን እያልክ ነው አንተ ሰውዬ? እንዴ የምን ካሜራ ነው የምታወራው?
አሁን ይኸውልሽ
የታለ ካሜራ እንዴ? የታለ?
አትፈልጊው እንደዚህ አትፈልጊው የሚታይ አይደለም። ሲጀመር አርፈሽ ተቀመጪ። አሁን ዝም ብለሽ የምጠይቅሽን
ስለምን ካሜራ? የታለ ካሜራ? ምንድን ነው የምትለው?
ሰሚኛለሽ? አትቁነጥነጭብኝ፣ አታናጂኝ። እኔ ከአንቺ ጋር ይሄ የተሟዘሽብኝ ይበቃኛል።
ቆይ ማለት ነብዩ እንዴት ልትተዋወቁ ቻላችሁ? ማለት አልገባኝም።
እሱን የላከኝ ፈትንልኝ ብሎ የላከኝ እሱ ነው። ይኸውልሽ አንቺ ሲጀመር እንደዚህ አይነት ስራ እንደምትሰሪ እሱም ጠርጥሮ ነበር። ይኸውልሽ ሙሉ ለሙሉ አሁን እንዳለ ነው ዝግዝግ አድርገሽ የነገርሽኝ ሲጀመር ማለት ነው። አንቺ ለእሱ የምትገቢው አይነት ሴት አይደለሽም። አሁን እኔ አሁን እሺ ብለሽ ከኔ ጋርም ልታደርጊ ነበር ማለት እንደዚህ አይነት ነገር በእንደዚህ በአንድ ቀን ነው በቃ ሁሉ ነገር እንደዚህ የምታደርጊ።
እሺ አሁን ቆይ ማለት ምን አለ መሰለህ ለነብዩ እባክህን እንትን እንዳትለው ማለት እኔ በጣም
አሁን ዝም በይ። ለነብዩ አይደለም አንቺ ነብዩ ነው የገረመሽ። አሁን የቀረጽኩልሽ ቪዲዮ ማለት ነው እንዳለ እለቅልሻለሁ። የገረመሽ ይሄንን ቪዲዮ ማለት ነው እንዳለ ለሁሉም ሰው ለሚዲያ ነው ሁሉም ሰው አንቺን የሚያውቅሽ እንዳለ ስለ አንቺ ማንነት ያውቃል።
ሰውዬ ሚዲያ ምናምን ነገር ትላለህ እንዴ? ምን ማለት ነው ሚዲያ ማለት?
ጭራሽ ትቆጫለሽ እንዴ?
አልገባኝም። እንዴ ለምንድን ነው የማልቆጣ እንዴ? ህይወትሽን አመሰቃቅላለሁ እኮ ነው እያልከኝ ያለው አይደል እንዴ?
ይኸውልሽ ህይወትሽ ሲጀምር ህይወትሽን አመሳቀልሽ ነው። እውነቴን ነው። አሁን የምጠይቅሽን ብቻ መልሽልኝ።
ምንድን ነው የምጠይቀኝ? አንተ ቆይ ምንድን ነው የምትጠቀመው የእኔን ህይወት በማበላሸት?
ህይወትሽን እያበላሸሁት አይደለም፣ የሌላ ሰው ህይወት እያተረፍኩ ነው።
እያበላሸው ነው እንጂ።
አንቺ አንቺ የምታበላሽው
ኧረ እንደዚህ ነው እንዴ ሰው አንተ የሌላ ሰው ህይወት የምታስተካክለው እንደዚህ ነው?
ከስንት ከምታገኙ ሰው ጋር እየተጋደምሽ በሽ ዝም በይ።
ማነህ አንተ? ማነህ አንተ ሲጀምር ምን አገባህ አንተ? እንደውም አይመለከትም። ሲቀጥል የምን ካሜራ ነው እዚህ ጋር ምን የሚታይ ካሜራ የለም። ስለምን ካሜራ ነው? ቅዠት ላይ ነው እንዴ ያለው አንተ?
ሲጀመር ይኸውልሽ ትሰሚኛለሽ፣ እዚህ ጋር ካሜራ ገጥሜያለሁ። እኔ አይደለሁም ሲጀመር የገጠምኩት ሲጀመር ማለት ነው። ቅድም ትዝ ይልሻል ሳወራ የነበረው አስተካክሉት ምናምን ስል ሲጀመር ከአንቺ ማለት ነው ከእናንቺ አይነት ሰው 10 እኔ 20 እርምጃ እየፈጠንኩኝ ሰው ነኝ።
እባብ ነህ ሲጀመር። ኧረ
አታውቂኝም ማለት ነው። እዚህ ብቻ አይደለም እዛ ትንሿ ቤት ራሱ ካሜራ ሙሉ ለሙሉ ገጥሜበታለሁ። እዛ ጋር ስታወሪ የነበረው
ያችን ጉሩኖ ከምታክል ክፍል ቆይ አንተ ምንድን ነው የምትጠቀመው?
ዝም በይ። ዝም በይ አሁን።
ቆይ ከእኔ ምንድን ነው የምትጠቀመው?
አሁን ይኸውልሽ፣ ይሄንን
የኔን ህይወት እንደዚህ በማበላሸት ምንድን ነው የምትጠቀመው? አንተ እህት የለህም እንዴ? እናት የለህም አንተ?
አንቺ ዝም በይ።
የሴት ልጅ ህይወት እንደዚህ
የሴት እህት እናት አትበይ። አንቺ በአንቺ አፍ እናትና እህት የሚጠሩ አይደለም። ዝም በይ። አንቺ ሲጀምር እንደ ሴትም አልቆጥርሽም።
ኧረ እባክህ አንተ ሲጀመር ወንድ ተብለህ ነው እንዴ?
ጭራቅ ነሽ አንቺ ሲጀመር። አሁን
ዝም በል እባክህ።
አንቺ በጥፊ እንዳልደረግ ዝም በይ።
ኧረ እባክህ፣ እስኪ ትነካኛለህ።
አሁን የምጠይቅሽን መልሽልኝ። እኔ ከአንቺ ጋር ምን ንትርክም አልፈልግም።
ምንድን ነው የምጠይቀኝ?
ይኸውልሽ ተረጋግተሽ ሲጀመር ማለት ነው ተረጋግተሽ አዳምጪኝ።
ስለምን መረጋጋት ነው? ህይወትሽን አበላሸዋለሁ ምናምን እያልክ ተረጋጊ ትለኛለህ።
የአንቺ ህይወት ሲጀመር የተበላሸ ህይወት ነው። አንድ ነገር ልንገርሽ፣ የአንቺ ህይወት የተበላሸ-
ይኸው አንተ አበላሸው። እስካሁንማ ህይወቴ በጣም ሰላማዊ ህይወት ነበር ስኖር የነበረው።
አሁን ለነብዩ ማለት ነው አሁን ዝም በይ።
አንተ ግን ነብዩ ነብዩ ብሎ ስሙን አትጥራ።
ለነብዩ ይህን ቪዲዮ እንደውም ቀርጬ አሁን የቀረጽኩት እንደውም ለእሱ አሳይ አሁን ነው የምልክለት እንደውም።
እስኪ ሞክረውና ከዛም በኋላ እናያለን። የሚደርስብህን ነገር መቋቋም የምችል ከሆነ እናያለን። አንተ አታውቀኝም፣ ማን እንደሆንኩ አታውቀኝም።
ችግር የለውም።
አሳይሃለሁ ደግሞ።
ችግር የለውም።
ይቺ አሁን ይኸውልህ ካሜራ ምናምን የምትለውን ነገር አሁኑኑ አጥፋልኝ።
አሁን
ካለበት ደብቀህ ከደበክበት ቦታ ላይ አውጣው።
ምንም ነገር አላጠፋም። ስሜሽ
አለበለዚያ ግን ህይወትህን አበላሸዋለሁ። የኔን ህይወት እንዳበላሸ ያንተን ህይወት አበላሸዋለሁ። አታውቅም አንተ።
አንቺ ስለኔ ማለት ምንም አታውቂም። ሰሚኛለሽ? አሁን ተረጋግተሽ
ማነህ አንተ? አንተ አንድ ተራ ሰው ነህ፣ ምን ታመጣለህ?
ሰሚኛለሽ? ይኸውልሽ ይሄን ቪዲዮ ማለት ነው ለእሱ እንዳላሳይ የምትፈልጊ ከሆነ የምጠይቅሽን ጥያቄ መልሽልኝ።
እሺ ምንድን ነው የምጠይቀኝ? በእናትህ እኔ ለነቢዩ ምንም ነገር እንዳታሳየው፣ ምንም በቃ እንዳትነግረው፣ እንደምታውቀኝ ራሱ እንዳትነግረው። በጣም ነው የምወደው እና
እኮ ይሄን እንዳደረግልሽ የምትፈልጊ ከሆነ ሰሚኛለሽ? ይሄን እንዳደረግልሽ የምትፈልጊ ከሆነ ያው ከእሱ ምን እንዳጣሽ ንገሪኝ። ገንዘብ ከሆነ ገንዘብ ይሰጥሻል። በሌለው ገንዘብ ራሱ እንደሚሰጥሽ አውቃለሁ።
አዎ ማለት ምንም ነገር አጥቼ አይደለም።
ከሱ ምን አተሽ ነው አሁን?
ማለት በቃ በፈለኩት መጠንና ልክ አሞላቆ ነው የሚያኖረኝ። ነገር ግን ያው አለ አይደለ ከድሮ ጀምሮ ይህንን ስራ ስለምሰራ ለማቆም በጣም ብዙ ጊዜ ሞክሬያለሁ እና ግን በቃ የሆነ ሱስ ነገር ሆኖብኛል።
ሱስ?
አዎ። እና አልቻልኩም። በቃ ብዙ ጊዜ ከራሴ ጋር ታገልኩ፣ አልሆነልኝም። እና እባክህ እባክህ በቃ የምትፈልገውን ነገር ሁሉ
ከአንቺ አሁን እኔ ሰሚያሽ ከአንቺ ምንም ነገር አልፈልግም። የምፈልገውን ነገር ሰምቻለሁ። አንቺ ምን አይነት ሰው ምን አይነት ሴት እንደሆነች ሰምቻለሁ። ሰውም አላለሽም። እኔ ከዚህ በኋላ እንደ ሰውም አላገኝሽም። ምን አይነት ፍጥረት ነው ሰምቻለሁ። ከዚህ ቤት እንድትወጪ ነው የምፈልገው። ተነስተሽ ውጪ። ከአንቺ ጋር ምንም ሌላ ነገር
እንዳይከሰት እንዳትናገርብኝ። እሺ በእናትህ ካሜራውን በቃ ይሄ ቪዲዮ ምናምን ያልከው
ከዚህ በኋላ ነብዩ አጠገብም አትደርሽም። ትሰሚኛለሽ? አሁን ተነስተሽ ውጪልኝ፣ ተነስተሽ ውጪልኝ። ከአንቺ ጋር ንግግር አልፈልግም። ተነስተሽ ውጪልኝ
ማለት እባክህ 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 ማለት በቃ የምትፈልገውን ነገር ሁሉ
ከአንቺ ትሰሚኛለሽ አይደለ? ተነስተሽ ውጪልኝ፣ ተነስተሽ ውጪልኝ። አሁን ይሄንን ያዥ ያዥ፣ ይሄን ቀሽ ያዥ። ተነስተሽ ከአንቺ ጋር ምንም አይነት ነገር አንተርክም። ውጪልኝ፣ ውጪ። ተሰሚኛለሽ? ውጪ። ተነሺ። አንቺ አሰሚኛለሽ? ተነሽና ውጪ። ከአንቺ ጋር ምንም ነገር አልፈልግም። ውጪ። እንግዲህ ተመልካቾቻችን የተመለከታችሁትን ይመስላል ፕሮግራማችን። እንግዲህ በጣም የሚያስጠላ ነገር ነበር የተፈጠረው። እንግዲህ በብዙ ነገር ነው እንግዲህ የፈተንኳት። እሷም እንደምታያት ባል እያላት ባል የለኝም ብላ የምትሰራው ስራ ራሱ ባሏ ሳያውቅ እንግዲህ የምትሰራውን ስራ ተመልክታችኋታል። እንግዲህ ሴተኝና አዳሪነት ነው እንግዲህ ትዳር ኖሯት እንደዚህ አይነት ስራ ምንም እንግዲህ አልጎደለባትም። ባሏ የፈለገችውን ነገር ነው የሚያደርግላት። ብዙ ወጪ ነው እንግዲህ ለእሷ ራሱ የሚወጣላት፣ ብዙ ነገር ነው የሚከፍልላት። ሁላ ለእሷ ማታስከፍለው ነገር የለም። ለእነዚህ ነገር አድርግልኝ፣ ይህን ሁላ ነገር ችሎ ነው እንግዲህ እሷ ይሄ ነገር የምታደርገው። በጣም የሚያሳዝን ነው። እንግዲህ የዛሬ አንዱም በጣም የምታስጠላ ናት። የዛሬም ያው እንደተለመደው ዛሬም እንግዲህ ፈተናውን እንግዲህ ወድቃለች። ያው ይህንንም ቪዲዮ እንግዲህ ለነብዩ የምናሳየው ይሆናል። እንግዲህ ነብዩ በዚህ ነገር የሚቆጭ አይመስለኝም። ከእሷ እንደውም ተገላገለ ነው የምለው። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።